ድሮ እኛ በምናውቀው ሰዓት ላይ አሁን ጀግና የሆነ ወንድ ነው ሴት የሚጠብሰው። ድሮ የምናውቀው እኛ ተደባዳቢ ምናምን ምናምን ሲሆን ነው። አሁን ግን በቪትስ ነው ሴት የምጠብሽው። የተለየ ታሪክ ነው። በጣም ቆንጆ ሴት ምናምን ነገር አንቺ ልጠብሽ ከፈለግሽ በቃ ትምህርት ቤቷ ጋር ትሄጃለሽ ምናምን፣ በጣም ተደባድበሽ ማሳየት አለብሽ።
እሷን ለመጥበስ።
ለመጥበስ ከፈለግሽ መምታት አለብሽ።
ማንን?
እኔ ነኝ እኔ ነኝ የሚለውን ወጠብሻ።
ዝም ብለህ ሄደህ ትደባደባለህ?
አይደለም። አዎ፣ እዛ ጋር አላ ሾው ነገሮች አሉ፣ ምክንያቶች ይኖራሉ። ገባሽ? ይሄ በዛ timing 97 91 ጀምሮ ምርጥ ተደባዳቢ ከሆንሽ እኔ ነኝ ያለች ቆንጆ ልጅ አንቺ ጋር ናት። በቃ በሴት ምናምን ጣላት ምናምን famous ነው፣ ጀግና ነው ይባላል ምናምን፣ ትታሰሪያለሽ፣ ትፈቻለሽ ምናምን እንደዚህ ነው።
ታስሮ የተፈታ ደግሞ በቃ።
በቃ አዎ እንዴ በቃ ጀግና ነው። በቃ ይመጣል። ኧረ አሁን የተፈታው ይሰበሰብለታል። እንደ ተከፍቶ አይደል እንደ የጥቅምት አበባ ብሎ የሚተረጉሙ እሱ አሁን ተጋብች ታዲያ ሼፉ ነው እንዴ ተከርብቶብኝ ከዛ እንዴ ይሄን እየዞረ ብዬ ምናምን ነገር ለካ ሲጋራ ልኩሻል። ልጁን ለመምታት እየፈለግኩት ነው። በአጋጣሚ ወይ ሰፈሩ ሄጄ ለፈነከተው እየፈለግኩት እያለ ምናምን ነገር በአጋጣሚ ሰፈሩ ላይ ከሴት ጋር ከሆነ የቂርቆስ ልጅ ድንጋይ አይወረውርም። ለሴት ልጅ ትልቅ ክብር ያለው ነው።
ለመቆጣት እንኳን ብትቆጩ በቃ በፊት ልጅሽን አንቺ ቀጥተሽ ምናምን ማሳደግ መልካም ነበር። አሁን እኮ ልጅሽ ከተቆጣሽ የዛ ሰፈር ልጆች እኮ ስደት ነው የሚልኩብሽ።
ሰላም ውድ የሀትስዋ ቤተሰቦቻችን፣ ራሄል ነኝ። ዛሬ ስፓታችን ላይ ተገኝቻለሁ። ዛሬ ደግሞ እርድና ልክ ስናስብ ጭንቅላታችን ላይ ከሚመጣ ከጨርቆስ ልጆች ጋር ነኝ ያለሁት። ጂሚዬ በጣም አመሰግናለሁ ስለመጣችሁ። ሲሶ በጣም ደስ ብሎኛል ስለመጣችሁ።
እናመሰግናለን። እኛም ስላየንሽ ደስ ብሎናል።
እሺ ሲስዬ፣ ጂሚዬ፣ እስቲ ስለ ጨርቆስ ሰፈር ስላለው ነገር፣ ስለ ሰፈሩ፣ ስለ አኗኗሩ ምናምን ነገር አውሩኝ እስቲ አጫውቱኝ።
እስቲ አንተ ቀጥል እንጂ።
ያው እንግዲህ እንደምታውቁት በብዙ መጽሐፍም የተጻፈበት ሰፈር ነው። ብዙም ታሪክ የተሰራበት ነው። ያው ስለ ጨርቆስ ሰፈር ስነግራችሁ ጨርቆስ ማለት ያው መጽሐፉም እንደሚለው ሀገር ናት እያለ ነው የሚጻፈው። በጣም ሰፊ ክልል የያዘች ናት። ቂርቆስ ማለት እንግዲህ ያው ቤተክርስቲያኑ ያለበት አካባቢ ያው ዙሪያውን ጠቅላላ ወደ 38፣ 13፣ 14 ሪቼ ጫፍ ጠቅላላ ዙሪያው እስከ 38 ታቦት ማደሪያ ቂርቆስ ይባላል። እኛ ደግሞ እምብርቱ ላይ ዋናው ታቦት ስር ያለንን ምርጥ የቂርቆስ ልጆች ነን። በፍቅር የምናምን ነን። በጸብ አናምንም። ለወደዱን ሟቾች ነን። ተካፍሎ በመብላት አንደኛ ነው። ቂርቆስ ተነግሮለት የማያልቅ ታሪክ አለ።
ምንም አያልቅም። እርድና ብለህ ራሱ ስታስብ መጀመሪያ ጭንቅላት ላይ የሚመጣው ጨርቆስ ሰፈር ነው። የጨርቆስ ሰፈር ልጆች ናቸው።
አዎ፣ በዛ በጣም አይ እዚህ ብቻ ኢትዮጵያ በኢትዮጵያ በቃ ማለት ትችያለሽ። ያው አዲስ አበባችን ላይ ባሉት ቦታ ላይ ቂርቆስ ሲጠራ መቼም ከአገር ውጭ ሙላ የሚደነቁ ናቸው። በስደት ካሉትም የመጀመሪያ ፈርቀዳጆች የቂርቆስ ልጆች ናቸው። ያው በ1997 ጀምሮ በስደት ከ1991 እስከ 1997 ያኔ በብጥበጣው ጊዜም ከፍተኛውን ቁጥር የያዘው አገር ለቆ በመውጣት በመኮብለል ቂርቆስ አንደኛ ነው።
የምርህን ነው?
አዎ፣ በዚህ ይታወቃል። እንደ ሀገር ነው ልልሽ የቻልኩት አይደለም። ቂርቆስ ላይ በውጭ ያሉት ራሱ እንደ ሀገር ተሰብስበው በአውሮፓም ያሉት እንደ ሀገር ናቸው። በቃ አንድ ሀገር ናቸው። ተሰብስበው ስታያቸው ማህበራዊ ኑሯቸው እንግሊዝም ያሉት ምርጥ በጣም
በጣም በጣም ደግሞ ደስ የሚለኝ የጨርቆስ ሰፈር ልጆች በጣም ነው የሚኮሩት በጨርቆስ ሰፈር በመወለዳቸው።
በጣም፣ በጣም አይደራደሩም።
የጨርቆስ ልጆች ነው ስማቸውን ራሱ የሚሉት።
አይደራደሩም። በዛ አዎ፣ በጣም ይህንን ይመስላል እንግዲህ ያው እርድናውም ደግሞ ቁጥር አንድ ነው።
Social media ላይ ነው በጣም። ነው በጣም።
ያው ከትውልድ ትውልድ የሚተላለፍ ነው ቂርቆስ። ያው ጀብዱም ጀግንነታቸው ወኔያቸው ምናምን ያው ቂርቆሶች ሌላም ክልሎች ያውቋቸዋል። እንደውም አልፎ ተርፎ አሁን በማህበራዊ ኑሮ ለሌላ ክልሎች ትምህርት የሆንን ነን ብዬ ገምታለሁ።
አይ ነው።
አሁን በቀላሉ በስፖርት እንኳን ካየሽ አሁን በቲክቶክ የሚሰሩ ስፖርቶች አሉ። ወጣቶች ከሱስ ወደ ኢየሱስ ብለው ከሱስ ወደ ኢየሱስ።
ከምን ከምን? ከሱስ ወደ ኢየሱስ።
በዩ በቃ ሱስን ለመጣል ወጣቱ በሱስ እንዳያልቅ በስፖርት ምናምን ነገር ከጀመሩት የቂርቆስ ልጆች ናቸው። ብረት ክብደት ማንሳት ምናምን እንዳየሽ አሁን በየሰፈሩ አሁን ጤናቸውን በመጠበቅ ወጣቶች ስፖርት በመስራት ላይ ያሉት ካየሽ እሱን የጀመርነው ያው ቂርቆስ ነን።
በጣም ጀምሯል፣ እያየሁኝ ነው። በጣም።
ከዛ በማህበራዊ ኑሮ በመገናኘት ፍቅርን ለመመስረት ከአንዱ ክልል ሄደሽ ከፈረንሳይ ልጆች ጋር፣ ከከረዩ ልጆች ጋር፣ ከአውቶቢስ ተራ ልጆች ጋር ስፖርትን አብረሽ በመስራት፣ ስፖርትሽን ከጨረስሽ በኋላ ተካፍሎ አብሮ በመብላት የሚለቀቁ ቲክቶኮች ላይ ካየሽ ያ ፍቅርን ይገልጻል። ያንን ደግሞ ያስተማረው ቂርቆስ ነው። ከዛ በሁሉ ክልል ላይ ፍቅር አለ ማለት ነው። አልፎ ተርፎ ከሐዋሳ መጥተው ሁላ አሰርተናቸዋል። የሐዋሳ ወጣቶች መጥተው ይህንን ስፖርት ሰፈራቸው ላይ የሆነች ነገር አቅማቸው ካለ ብረት ይሰራሉ፣ ከሌለ ደግሞ ሲሚንቶ ምናምን ነገር በቆርቆሮ ሞልቶ ምናምን dumbbell ምናምን እየሰሩ ምናምን ወጣቱ እንደዚህ አይነትን ስራ አሁን የተጀመረ ነው።
ስፖርት ይሰራሉ።
ከዛ በፊት ደግሞ ያው ጸብ ካላግባብ የቂርቆስ ልጅ አይጣላም።
ኧረ በጣም የጨርቆስ ሰፈር ልጆች በጣም አሪፍ ሰዎች ናቸው። በጣም ፍቅራቸው ምናምን በጣም ነው ደስ የሚለው።
በጣም ያው አንደኛ ነን እንጂ ደግሞ እንዴ ምን ጥያቄ አለው?
አሁን ጨርቆስ ሰፈርን ብዙ ጊዜ ሰው mind ላይ ያለው የተሳለው ነገር ምንድን ነው? ጸብ ምናምን ነው ሰው የሚያስበው አይደለ? አሁን በድርሰትም ካየ የሚሰራው ነገር፣ በፊልም ላይ ያለው ነገር የሚሰራው ጨርቆስን ያልሆነ የሚሰጡታል። እኔ ግን ጨርቆስን በደንብ አውቀዋለሁ። ሰፈሩ በጣም ፍቅር ነው። ሰው አብሮ ተጋግዞ የሚኖረው አኗኗሩ ምናምን በጣም ነው እኔ ጨርቆስ ሰፈርን የምወደው ማለት ነው። እና እናንተ ስለሱ ምን ትላላችሁ?
ጨርቆስ right ብዙ ጊዜ የሚነሱ issue ዎች አሉ፣ ማለት የማይሆኑ ትርክቶች።
በጣም ብዙ አሉ።
ብዙ ትርክቶች አሉ።
እነሱ አዎ፣ exactly።
እነዛ ትርክቶች ግን አሁን እዚህ ላይ አይሰሩም፣ ዛሬ ላይ አይሰራም።
ያሉ
የሚሰራው ተሰርቶ የታየን ነገር ነው ማየት የሚፈልገው የጨርቆስ ሰው። እኔ አንድ ነገር ልንገርሽ፣ እሱ አሁን ያውቃል። 97 ላይ በነበረው የከተማው ውበት ዛሬ አሁን አዲስ አይደለም። ይሄ የከተማው ውበት 97 ልክ የኢህአዴግ ዘመን ነበርና በዛን ሰዓት 125 ብር፣ 125 ብር እኔ ሱቅ ተሰብስቦ ዛሬ ባለ አራት ፎቅ አለ ብልዬ ብልሽ፣ ባለ አምስት ፎቅ አለ ብልዬ ብልሽ ታምኛለሽ?
በ125 ብር?
በ125 ብር። ምክንያቱም ቤቱ አሁን እኔ እዛ ውስጥ የኔ ስራ በ97 ማለት ነው።
በስንት ዓመተ ምህረት ነው? በ97 በ125 ብር።
በ125 ብር ተሰርቶ እንደ አክሲዮን ነው።
እቁብ ነው?
ቂርቆስ ሰላም ሪል ስቴት ይባላል። አሁን ሪል ስቴት by the way ቂርቆስ ላይ የመጀመሪያ እኛ ነን። ምናልባት ሳሙኤል ታፈሰ ካልሆነ ቢቀድመኝ፣ ሰንሻይ ካልሆነ በስተቀር እኛን የሚቀድም የለም። 62 ሰዎች ሆነን ማለት ነው ህብረታችንን አቋቁመን ህንፃ የሰራን ሰዎች ነን። ድህነት ለኛ አዲስ፣ ድህነት ለኛ ታሪካችን አይደለም። እና አንዳንዴ የሚተረኩ ትርክቶች አሉ። እነዛ ትርክቶች ደግሞ አሁን ላይ አይሰራም። ያ የትላንትና የነበረው የጨርቆስ ልጅ ተሰቅሏል። አዲስ ልጆች፣ አዲስ አስተሳሰቦች፣ አዲስ ባህሪያቶች ናቸው ያሉት።
እንዴ በጣም።
መስራት፣ ማግኘት፣ ወጥቶ መግባት፣ ሰርቶ እንጂ የጨርቆስ ልጅ አይሰራም። እኔ አሁን አንዳንዴ በጣም እጅግ የሚገርመኝ ነገር በጣም ከብዙ ሰዎች ጋር አንዳንዴ እንትን ስል የአዲስ አበባ ልጅ ነው እንደው የሚሉት። እኔ እንደውም እኔ የጨርቆስ ልጅ ብቻም አይደለሁም፣ እኔ አዲስ አበባም ልጅ፣ አዲስ አበቤ ነኝ። እና ብዙ ጊዜ ምን ይላሉ መሰለሽ፣ የአዲስ አበባ ልጅ የቀበሌ ቤትና ቤቱ ሽሮ ካለ ስራ አይሰራም የሚሉ ብዙ ሰዎች አሉ። በእርግጠኝነት ነው የምልሽ ከዛ አስተሳሰብ የወጣን ሰዎች ነን እኛ።
በፍጹም እንዴ።
የምሬ ነው የምልሽ። ማለት የተያዘ የተጨበጠ ያሉ ነገሮች ልናያቸው እንችላለን። ከማንኛውም ሰዎች ጋር አብሮ share በማድረግ፣ ገንዘቦቻችንን ከተለያዩ ማህበረሰቦች ጋር share በማድረግ invest የምናደርግ ሰዎች ነን እንጂ ልክ እኔ አሁን አንዳንዴ ጨርቆስ ጨርቆስ እኔ እንጂ አንዳንዴ እኔ ይገርመኛል።
አይ ነው አይ ነው።
አንዳንድ ቦታ ላይ ስትሄጂ ጨርቆስ፣ እኔ አንድ ጊዜ እንደውም የሚገርምሽ ነገር የሆነ ጋዜጠኛ መጥቶ፣ የፋና ጋዜጠኛ ነው፣ መጥቶ ጨርቆስ ምናምን እንደዚህ እንደዚህ እንዴ፣ እኔ የምለው ጨርቆስ እናንተ እንጀራ በወጥ እንጂ የምትበሉት እንጀራ በወርቅ ትበላላችሁ ነው ያልኩት። ገብቶሻል አይደል? ልክ ሌላ ቦታ ማንም ሰው እንጀራ በወጥ ነው የሚበላው። እንጀራ በወርቅ የሚበላ አለ እንዴ?
የለም በፍጹም።
ስለዚህ ድህነት ደግሞ እኛ አሁን በአሁኑ ሰዓት ድህነት ላይ ነው ያለን፣ ድህነት ላይ ነው የዘመትን ያለን።
ደግሞ ይሄ እኮ በሰፈር በጨርቆስ ሰፈር ብቻ ሳይሆን በየሰፈሩ
ድህነት የትም ዓለም ላይ ድህነት ድሃ አለ። ድሃ አሜሪካን homeless ውስጥ አለ፣ የሌለበት ቦታ የለም። ግን ድህነትን ማሸነፍ የምንችለው ደግሞ በመስራት ነው።
በጣም እኔ አሁን የሚያናድደኝ እሱ ነው።
በመለወጥ ነው።
የሌሎች ሰፈር ሰዎች አካባቢ ካየ ስለ ጨርቆስ ያላቸው አመለካከት ሌላ ነው እና በጣም ነው የሚያበሳጨኝ። እውነታው ግን ይሄ አይደለም።
ሚስማር እየመቱ ሚስማር እየመቱ ለሁለት ይጠቀማሉ ይልሻል።
Exactly እንደሱ ነው የሚሉት። አዎ።
ገብቶሻል አይደል?
አዎ። እና እሱ mentality በጣም ነው የሚያበሳጨኝ። እውነታው እሱ አይደለም።
እውነታው ያ አይደለም፣ ትርክቱ ያ አይደለም።
አይደለም፣ በፍጹም።
ትርክቱ እውነቴን ነው የምልሽ እንደው አሁን ያለነው ስቱዲዮ ውስጥ ስለሆነ ነው እንጂ በእርግጠኝነት ጨርቆስ ብትመጪ ምናልባት ስሟን ልጠቅስልሽ እችላለሁ፣ ሊንሾ ማለት ነው። ለመጀመሪያ ጊዜ መታ የቀረጸችው ቂርቆስ ሪል ስቴት ላይ ነው። ያ ቀረጻ እኛ የገነባነው ህንፃ ነው በ125 ብር። ምክንያቱም ማህበረሰቡን ከሰበሰብሽው ያምንሻል፣ ይሰጥሻል፣ ታሳየዋለሽ። የምሬ ነው የምልሽ፣ ምንም የሚይዘው ነገር የለም። ግን እስኪያምንሽ እስኪያይሽ ብዙ ነገሮችሽን እንትን ይላል።
ሪል ስቴቱን ስንት ሆናችሁ ነው የሰራችሁ?
62 ሰዎች።
62 ሰው በመቶ በ125 ብር በጊዜ።
25 ብር። እና ያቺ 125 ብር እዛች ደሳሳ ቤት ላይ ነው የተሰራችው። እና ከዛ ተነስቶ ዛሬ የብዙሃኑ አይደለም ለኢትዮጵያውያኖች ለኤርትራውያኖች እንጀራ ሆኗል ያ ህንፃ። ሽፉን የሚሰፋው እንደዚህ ከኛ ሰፈር ነው። ሌሊት የሚገርምሽ ነገር እንደ ህንፃ አስተዳደር እንኳን የለም። ሁሉም ሌሊት 24 ሰዓት ገብተሽ ትሰሪበታለሽ። ሰላም ሰፈር እንደሆነ የምነግርሽ። ማታ ሌላ ቦታ ይሰሩና ፍራሻቸውን ይዘው መጥተው እንደገና ሲሰፉ ያድራሉ።
አዎ እውነት ነው። በጣም ብዙ ኤርትራውያኖች
እና ለኤርትራውያኖች የተረፈው የጨርቆስ ሰፈር ሰው ነው። እና የጨርቆስን እንደው እርድናን ብቻ አይደለም። እኔ አሁን አንድ ጨዋታ ላጫውትሽ። የሚገርምሽ ነገር ባለቤቴ ማለት ነው የወልቂጤ ልጅ ነች። እሷም እንኳን ራሱ አሁን አራዳ ሆነ። እኔ አሁን አንዳንዴ ብስጭት ልና ስለ ቤተሰቤ የሆነ ነገር ስላት no comment ነው የምትለኝ። No comment፣ እርድና እንደዛ ነው፣ ገብቶሻል? No comment አትሰጥም። በቤተሰብ ጉዳይ ላይ እኔ no comment ነው የምትለው። እና አንዳንዴ life አስቸጋሪ ነው። ህይወት ስትኖሪ ጨርቆስ ላይ ብዙ ነገሮችን ቢዝነሱንም ሰውንም አንድ ላይ ከማህበረሰቡ ጋር ተስማምተሽ ከኖርሽ ለጨርቆስ ለቂርቆስ ድህነት መስበክ አሁን ላይ አይቻልም።
እንደ ጨርቆስ እንደተለየ ሰፈር አድርጎ መታየትም ልክም አይደለም። በየሰፈሩ ያለው ነገር ነው። ድህነቱም ወጣቶችም በየሰፈሩ ያለ ነገር ነው።
ሀገሪቷ በመላ ሀገሪቷ ላይ ማለት በአሁኑ ወቅት ማለት ነው፣ ማለት ድህነት ማለት ከመብላት ከመጠጣትም ባለፈ መልኩ እየነገርኩሽ ነው። እንደነዚህ አይነት ነገሮችን በፍቅር ደረጃ ተጣምሮ ለሌሎች ማህበረሰብ የተረፈ ሰፈር ነው። እና አሁን ቅድም ነግሮሻል። ያ ህንፃ የመንግስቱ ኃይለማርያም ባለቤት የወይዘሮ ውባንቺ ቢሻ ጠላን ስትሸጥበት የነበረ ቦታ ነው። አይገርምሽ? እና አሁን ይህን ነገር እንደው ለማየት አልጓጓሽ?
በጣም ኧረ ያጓጓል። በጣም ነው እንጂ።
ከደሳሳ ጭቃ ቤት እንግዲህ
ያቺ ቦታ ላይ ጠላ ውባንቺ ቢሻው ጠላ ስትሸጥበት የነበረ ቦታ።
የመንግስቱ ኃይለማርያም።
የመንግስቱ ኃይለማርያም፣ የጓድ መንግስቱ ኃይለማርያም ባለቤት፣ የሱ ባለቤት ጠላ ትሸጥበት የነበረ ቦታ ላይ ነው። እኛ ያንን ቦታ ገዝተን በራሳችን በፍቅርና በመተባበር ዛሬ እዛ ላይ ባለ አምስት ፎቅ ሰርተን እንኳን ለኛ ለኤርትራውያኖች ተርፈናል። ስለዚህ የስራ እድልን መፍጠር አለ። የብዙ ድህነትንም ከድህነት ጋር ግብ ግብ እየተያዘ ያለ ማህበረሰብ ነው እና እርድና ብቻ አይደለም። ብዙ ጊዜ
ብዙ ነገር ፍቅርም አለው፣ ተባብሮ መኖርም አለው። ቂርቆስ ውስጥ ብዙ ነገር ነው ያለው። እውነት ነው።
ብዙ ጊዜ ያው አንዳንዴ ጨዋታ እንደ ቀልድ እዛው የተወራው ወሬ መጨረሻ ላይ ሚዲያ ላይ ወጥቶ የሆነ እንትን የሚፈጥራቸው ነገሮች አሉ። ማለት ሲደጋገም ነገሮች ሲደጋገሙ
እውነት ይመስላል። ውሸት ራሱ ሲደጋገም እውነት ነው የሚመስለው።
ነገርኩሽ። እኔ አሁን እኮ ነገር ቅድም ነግሬሽ እንደሆነ አንጥረኛ ነኝ። እንዲህ ጨርቆስ ላይ ወርቅ አለ እንደ የሚል ይሻላል። ምን ማለት ነው? ምን ማለታችሁ ነው? እኔ በእርግጠኝነት ነው የምልሽ። የኔ አባት አሁን የሚነግርሽ ነገር በመሀለቅ ማለት 3 ግራም መሀለቅ ማለት 1 ግራም ከሩብ ነው። 1 ግራም ከሩብ በ3 ብር የሸጠ ሰው ነው የኔ አባት ማለት ነው። አንጥረኛ ነው።
እሺ፣ እሱ በስንት ዓመተ ምህረት ነው?
እሱ በ68 ዓመተ ምህረት ቢያንስ የኔን እድሜ ይዟል። አሁን በ1968 ዓመተ ምህረት ማለት ለመጀመሪያ ጊዜ ደግሞ ደረሰኝ ማንም ሰው ደረሰኝ ዛሬ አሁን ደረሰኝ መቁረጥ ምናምን ይባላል። በደረሰኝ ከነ ፎቶ ሲሸጥ የነበረው የኔ አባት ነው። እና ለብዙዎቹ አጋብቷል፣ በብዙዎቹ ተድረዋልበታል፣ ብዙዎች ተኩለውበታል።
በጣም በጣም ብዙ አርቲስቶችም ወጥተዋል፣ ደራሲዎችም ወጥተውበታል አይደለም?
ብዙዎች እነ ዘነበ ወላ ብትይ ዘነበ ወላ አሁን ጨርቆስን ተርኳት አውርቶላት የማይጠግብ ሰው ቢኖር ዘነበ ወላ ነው።
ዘነበ ወላ ደራሲ፣
እኔ አሁን በጣም ጓደኛዬ ነው። እንደውም አንዳንዴ አዎ፣ አንዳንዴ እንደውም ስንገናኝ እንደውም አንዳንዴ ያወራዋለሁ።
እዛው ነው ያለው አሁን የሚኖረው።
አንዳንዴ ትንሽ እኔም በፊደሉ ስላልበረታው ዘንዴ ኧረ እባክህ እንደው በእናትህ በተማርኩ ኖሮ ስለው አንተ ብትማር ሀገር ታጠፋ ነበር ነው የሚለኝ። እና አንዳንዴ እኔ ራሴ አስተምርሃለሁ የሚል ሰው ነው እና ዘነበ።
እስቲ ሌላ ብፅዓት ከጨርቆስ እንደሆነች አውቃለሁኝ። ሌላስ ማን ማን አለ እስኪ ከጨርቆስ ሰፈር የወጡ አርቲስቶች?
እንዴ?
ጸጋ ስላሴ አለ፣ ቦክሰኛ ጸጋ ስላሴ አለ።
ብዙ አሉ። አሁን ይኸውልሽ ከአርቲስት ብዙ አሉ። መኮንን ላከ ቂርቆስ ሰው ነው።
መኮንን፣ እሺ።
ያው እንግዲህ ልጀምርልሽ ካልሽ ብዙ አርቲስቶች አሉ። አሁን ብጽዓትን ውሰጂ፣ በቂርቆስ የማትደራደር ናት። ውጭ ላይ ያለች ገና ስሙ ሲጠራ ሰውነቴ shocked ይሆናል የምትል ናት።
አይ ነው።
ታማኝ በየነ ላይ ተጠይቃ እንደውም interview ካየሻት በቂርቆስ አትደራ ብዙ አሉ ከአርቲስቶች። እነ እንትና ታረቀኝ የቂርቆስ ልጅ ነው። የጥሌን የሚጫወተው ካወቅሽው ያው ዘፋኙም እዛ የቂርቆስ ሰው ነው።
አውቄዋለሁኝ።
አሁን እንዳለሽ እሱ ዘነበ ወላ ምናምን ምናምን በስፖርትም አሉ። በስፖርት famous ኦች የመጀመሪያዎቹ አሉ። አሁን እንደ step ሽ ነው። አሁን መጀመሪያ ቦክሰኛ ብትይ ቂርቆስ አለ፣ ምርጥ ምርጥ ቦክሰኛ። አንዱም የራሴ ወንድም ነበር፣ ነፍሱን ይማረው፣ ካሳሁን ቶላ ይባላል። የራሴ ወንድም ነው፣ ያው ነፍሱን ይማረው። ብዙ ወጣቶችን እነ ጸጋ ስላሴን፣ እነ ጸጋ ብርሃንን፣ እነ ስንሻው ነፍሱን ይማረው፣ እነሱ ሞተዋል። ብዙ ብዙ ቦክሰኞችን ያስወጣ ነው።
እነ ስንሻ ማለት እዛ እንትን ያሉት ናቸው አይደለ?
ደቡብ አፍሪካ ላይ ምናምን እንደዚህ እና ብዙ አሉ። እንደዚህ አይነቶች ምናምን በቦክስም እንደዚህ አይነት አለ። በስፖርትም እ?
አስቴርም እዛው ናት። አስቴር አወቀ።
አስቴርም እዛው ናት። የቂርቆስ ሰው ነው። 32 ምናምን ብዙ አሉ። እንደውም እኔ ስማቸውን ባልጠራልሽ ተለቅ ያሉት አርቲስቶች አሁን የቂርቆስ ሰዎች አሉ።
ብዙ ሰዎችን ማውጣት አለች ጨርቆስ።
ጨርቆስ እንዴ ሰው
በጣም ብዙ።
እነ መስታወት አራጋው፣
እንትና አሁን ሰንሻይን ብትይ በቃ ባለ ሳሙኤል ታፈሰ።
ሳሙኤል ታፈሰ።
የሰንሻይን ባለቤት።
14 ቀበሌ የቂርቆስ ልጅ ነው። ታቦቱ ስር ነው ያለው። እንደውም እሱ ቤተክርስቲያኑ ስር ነው። በጀርባ በኩል ያለው ቤተክርስቲያኑ ስር ፈለገ ጎዳና ከፍ ብሎ እዛው ነው ቤቱ። እና ፈሌን እንግዲህ በጣም የሚወዳት ነው። ሳሉላ ሰርቷል። ብዙ ቂርቆስን የሚያስታውሱ ብዙ ባለሀብቶች አሉ። ቂርቆስ አገር ናት ልልሽ የቻልኩት ለዚህ ነው። ገባሽ?
እንዴ በጣም።
በውጭም ያሉት ግማሽ የሚሆነው ያው የቂርቆስ ህዝብ ነው። ያ ደግሞ በቂርቆስ አይደራደርም። በውጭም ያለው በሀገር ውስጥም ያለው በስደት ብትይም የመጀመሪያው ፈርቀዳጅ ሊቢያ መስመር የቀደደው የቂርቆስ ልጅ ነው።
ኧረ ማንም አይደራደርም። አዎ።
ማንም አያውቃትም። ማን ስደት ያውቃል? ከዛ በኋላ ኤርትራውያኖች ቀጠሉ። ከዛ በኋላ እንደዚህ እያለ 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 መጓዝ ተጀመረ ከየክፍለ ሀገሩ ምናምን ምናምን እንጂ የመጀመሪያው የቀደደው የቂርቆስ ልጅ ነው። በስደት ዙሪያ ላይ ህይወታቸውን የሚያጡት በአልቃይዳም የታረዱት የአብያ ሰፈር ልጆች ናቸው።
አውቃለሁ።
በጀግንነትም እንደዛ ነው። በጣም ይሄ ነው ብዬ አልነግርሽም። ብቻ ስለ ቂርቆስ ዶክተር ብትይ ዶክተር ሀገር አለ ቂርቆስ ላይ።
አለ በጣም።
የጤና ሚኒስትሩ የቀድሞ ራሱ አሁን በትልቅ ስልጣን ቦታ ላይ ያሉት እሳቸው የቂርቆስ ሰው ነው ምናምን።
ጨርቆስ የወጡ
አዎ። Famous ም አለ። በጸብም ደግሞ ያውም እንደዛው ቦምባርድን ከመሰረቱት አሁን ቂርቆሶች ውስጥ አሉ።
እስቲ
ቂርቆሶች ናቸው። ቦምባርድ የሚታወቀው አሁን ቦምባርድ የሚታወቀው በቂርቆስ ነው።
እስቲ ስለ ቦምባርድ ንገረን። ምንድን ነው ቦምባርድ የሚለውን ነገር?
ቦምባርድ እንግዲህ ይኸውልሽ አሁን ያው የቂርቆስ ልጅ በቦምባርድ ሲመሰርት ፍለጠው ቁረጠው አለ። ቦምባርድ፣ ፍለጠው ቁረጠው፣ የቄራ ለብቻ ይሄ group ጸብ ነው። አሁን ቦምባርድ ሲባል የ group ጸብ ነው። በዛ አንጻር ላይ አሁን ድሮ እኛ በምናውቀው ሰዓት ላይ አሁን ጀግና የሆነ ወንድ ነው ሴት የሚጠብሰው። ድሮ የምናውቀው እኛ ተደባዳቢ ምናምን ምናምን ሲሆን ነው። አሁን ግን በቪትስ ነው ሴት የምጠብሽው። የተለየ ታሪክ ነው። እኛ ሚኒሊክ ትምህርት ቤት ሄደሽ የእንትን ሰፈር ልጅ ነው ምናምን ተብለሽ ተደባድበሽ ጂሴ ትሄጃለሽ፣ ሚኒሊክ ትሄጃለሽ፣ ንፋስ ስልክ ትምህርት ቤት ትሄጃለሽ፣ ተፈነካክተሽ ተደባድበሽ ምናምን እንደዛ እንደዛ ነው። እኔ አሁን የማውቀው በእንደዚህ ነው። ቦምባርድ ደግሞ ያው የቂርቆስ ልጅ እንደውም ከአንዱ ሰፈር ወደ አንዱ ሰፈር ሲሄድ ያው በቦምባርድ ስለሚታወቅ ኃይሉ ቢረጋ እንደውም እዛ ላይ ገልጾታል። ብቻውን አይሄድም፣ አንድ ከፊት አንድ ከኋላ ድንጋይ ታጥቆ ነው የሚሄደው። አያያዙን ሁላ የሚያውቀውም የቂርቆስ ልጅ ነው። ቦምባርድ ዝም ብሎ አይባልም። እንዲህ ተሸክመሽ መዘጋጃ አይደለሽም። ድንጋይ ይዘሽ እንደዚህ ሄደሽ አትወራወሪም። የቂርቆስ ልጅ በጀርባው ሙሉን ታጥቆ እንደ ክላሽ በዛ እንደዛ ነው የሚሄደው። አይታይ ምን አይል ፖሊስ ቢመጣ ምንም የሚያየው ነገር የለም ምናምን። እንደገና ደግሞ እንደዚህ ቦምባርዶች ጨርቆሶች ናቸው ምናምን ተብሎ ፖሊስ ፍለጋ በቃ እነኛን
እሱ እንዴት ነበር? እስቲ ንገረኝ ስለሱ።
ቦምባርዶችን ለመያዝ ምናምን በቃ ሲመጣ ምናምን አሁን የጨርቆስ ላይ እንደዚህ እንደዚህ ሰው እንደዚህ አድርገዋል ምናምን ምናምን ብሎ ፖሊስ ይመጣል።
እንዴት ነበር እሱ? ይመጣል።
አሁን ፖሊስ በሚመጣበት ሰዓት ላይ ያ ፖሊስ ምንም አይነት ነገር ድንጋይ እጅሽ ላይ ምንም ነገር አይ ምናምን ቶሎ ብሎ ጀርባሽን ይፈትሻል። የቂርቆስ ልጅ ብቻ ነው ቶሎ ብሎ እዚህ ጋር የሚያዘው። እዛ ሲፈተሽ ምናምን በጀርባው ይዛል ምናምን ይባላል ድንጋይ። አሁን ከነዛ ደግሞ አልፎ ፖሊስ ደግሞ ፖሊስን ለማሳት ሲፈልጉ ደግሞ በላስቲክ ተይዞ ድንጋይ ተጠቅልሎ ምናምን ነገር በጥቁር ላስቲክ ይዘሽ ምናምን ነገር ትይዣለሽ። ፖሊስ ሲይዝሽ ዳቦ ነው ብለሽ አልፈሽ ከኋላው አንዱን ጥለሻል። በቃ እንደዚህ ምናምን የሚፈጥረው የቂርቆስ ልጅ ነው። በጣም system ኡን ወዲያው ይለውጠዋል። በቃ በዚህ ብትመጭበት በዚህ ይቀየስሻል። በዛ በፍቅር የምወደው በቃ ያን ሰፈር ደስ የሚለኝ ነው።
90s ላይ በጣም ብዙ life ኦች አሳልፋችኋል አይደለም?
አዎ።
90s ላይ ቂርቆስ ሲባል ብዙ ትውስታዎች አሉት። 90s ላይ especially እኔም አሁን በታሪክ ስማር በጣም ብዙ ነገር እሰማለሁኝ።
አዎ፣ ያው በፍቅርም አንደኛ ነው፣ በጸብም ወደኋላ የሚልበት ነገር የለም። በሚገርምሽ ነገር ያው እንደውም እኛ ሰው ትልልቆች ይከበራል። አሁን የቂርቆስ ልጅ እኔ ካየሁት ነው የምነግርሽ። እኔ ዛሬ የሌላ ሰፈር ልጅ ሆኜ ወይ 4 ኪሎ ልጅ ሆኜ ምናምን ነገር ያ የ4 ኪሎ ልጅ እኔም ፈንክቶኛል። እኔ የቂርቆስ ልጅ ነኝ፣ ልበቀለው ነው የምፈልገው። ያንን መፈንከት አለብኝ። ተፈንክቻለሁ። እየፈለግኩት ነው ምናምን ነገር ልጁን ለመምታት እየፈለግኩት ነው። በአጋጣሚ ወይ ሰፈሩ ሄጄ ለፈነከተው እየፈለግኩት እያለ ምናምን ነገር በአጋጣሚ ሰፈሩ ላይ ከሴት ጋር ከሆነ የቂርቆስ ልጅ ድንጋይ አይወረውርም። ለሴት ልጅ ትልቅ ክብር ያለው ነው። ከዛ ውጭ ግን ብትንትኑን ማውጣት ይችላል።
ለብቻው።
አዎ፣ እንደውም ከትምህርት ቤት ሲወጣ ከሴት ጋር ተቃቅፎ ምናምን ወይም ከጓደኛው ጋር ወይ ከቤተሰብ ማንም ይሁን ማንም ግን አንድ የተጣላሽ ልጅ የጨርቆስ ላይ ከሴት ጋር ካለ አይመታም። ይሄን በጣም የማከብርለትን ነው። የቂርቆስን ልጅ ምን ያህል ክብር እንዳለው፣ ለሴት ልጅ ምን ያህል ክብር እንዳለው፣ ወንድ ልጅ ከወንድ ጋር እንደሚጣላ ግልጽ አድርጎ ለሌላም ትምህርት እንዲሆን ያሳወቀው የቂርቆስ ልጅ ነው። ከዛ በኋላ ነው አሁን ፈልጠው ቁረጠውም ቢሆን እንደዚህ ኪምባ ምናምን የሚባሉ የቄራ ልጆች አሉ። በካቴና ምናምን
እሱ ነገር ይሄ በሞተር ላይ በእንትን ብረት ይዘው ራሱ የሚደባደቡ ነበር አይደል? 90s ላይ።
እነሱ እንደዛ ይባላሉ። የቄራ ልጆች በሰንሰለት ምናምን ይጋረፋሉ።
የቄራ ልጆች ናቸው።
የቄራ ልጆች ሞተር ምናምን ላይ በሞተር መጥተው ካቴና ምናምን በቃ ኪምባ ምናምን በዛ እንትን ይላሉ ምናምን።
በሞተር፣ አዎ።
ይሄ ሌላ ደግሞ ሰፈር ልጆች ደግሞ አሉ እንደዚህ ስፓርታ የሚባል ደግሞ አለ። ወደ 4 ኪሎ የፈረንሳይ ልጆች ስም ስም አለው። ያ በፊት እኛ በምንጣላበት ሰዓት ጉልቤዎች አሁን ፈረንሳዮች ስፓርታ ይባላሉ።
በየሰፈሩ ያሉ ጉልቤዎች ማለት ናቸው።
ወደ ፈረንሳይ 4 ኪሎ ከዛ በላይ 6 ኪሎ ምናምን ያሉት ስፓርታ።
የቂርቆስስ?
የሚኒልክ ቦምባርድ ቂርቆስ ነው።
ቦምባርድ። የቄራስ?
ቄራ ደግሞ ኪምባ እንደዚህ እንደ ካቴና ምናምን የሚወረውሩት ናቸው። እንደገና ደግሞ ፍለጠ ቁረጠውም የሚባል ደግሞ አለ። እሱም እንደዛው ነው።
ፍለጠ ቁረጣ ያለው ጨርቆስ ውስጥ ነው።
እንደውም እኛ ጋር እኛ ጋር ነው፣ ከኛ ክልል ውስጥ ለሁለት ተከፍሎ አሁን ኃይሉ አንድ እንትን ያለ አለ ዝም ብሎ ሲዘባርቅ ይሆናል፣ I don't know። እኔ ቦምባርድ ነኝ፣ አንድ ወንድሜ ፍለጠው ነው። ሁለት ፓርቲ ሁለት ፓርቲ ነን ማለት ነው።
ከአንድ ቤት ሁለት ማለት
አዎ። እና ያኛው በዛ ሄዶ ይወራወር፣ ይሄ በዚህ ምናምን ይላል። እንደዚህ አይነት እንኳን ሆኖ ሰፈሩ ላይ ባለበት ክልል ላይ ሄዶ እንትን ይላል እንጂ እዚህ ጋር ጸብ ምናምን ነገር አይፈጠርም።
ሰፈሩ ላይ ምንም የለም።
ምንም አይነት ነገር። የቂርቆስ ልጅ ከሰፈር ወጥቶ ነው እንጂ ሰፈር ውስጥ አይጣላም። የተደረገበትን ነገሮች በሙሉ ወጥቶ ነው የሚመልሰው። በዛ ደግሞ የሚገባም ደግሞ የለም። እዛ ሄደሽ እንትን ትያለሽ እንጂ ጨርቆስ ገብቶ የሚወጣ የለም። ያው ለጸብ ወደ ቂርቆስ የመጣ እኔ ሌላ ሰፈር ተደባዳቢ አላየሁም። በየትምህርት ቤቱ ሄድንም ምንም አለንም ሰው ሰፈር ሄደን ነው ሚኒሊክ ትሄጃለሽ፣ እዛ ጨርቆስ ማንም አይገባም።
እንጂ ጨርቆስ ውስጥ አይደፈርም ነበር። ማንም መቶ
ማንም ገብቶ ድንጋይ አይወረውርም። ማንም ወጥቶ ቡድን ምናምን ነገር ማንም በቃ ለምን ይሄ አሁን የምልሽ ለምን መሰለሽ ወጥተን ስለምንጣላ ነው።
ማንም አይዳፈርም።
ሰፈራችን ምን አይነት ገጸ ባህሪ እንዳለው ያ የተጣላንበት ሰፈር አያውቀው። ከገባ ራሱንም ያስባል። ገባሽ?
አይደፍርም።
ስሙን ነው ያወቀው። ከገባ ምንድን ነው የሚሆነው? እንዴት እነኝህ ምን አይነት defense ኑሯቸው መተው ወረወሩ፣ ወጥተው ተጣሉ ምናምን ነገር ነው። ገባሽ? ጨርቆስ ወጥቶ ይጣላል እንጂ
እንጂ ውስጥ አስገብቶ
ቁጭ ብሎ ሲመጡበት የሚጣላ ሰፈር አይደለም ቂርቆስ። ሰፈሩም ላይ ደግሞ በዚህ ነው ሰፈሩ ላይ የማይመጣበት። ትወጫለሽ፣ ተጣልተሽ ትመጫለሽ። ለዚህ ነው ወደ ሌላ ሰፈር ስትሄጂ ተጠንቅቀሽ የምትሄጂ። ሄደሽ ተጣይ ስለሆንሽ ነዋ ያቅሻል። ማን ሌላ የፈለገ ሰፈር ብትሄጂ አሁን ጉርድ ሾላ ሄጄ ተጣላሁ፣ የጨርቆስ ልጅ ነው። መቶ እኮ እንዲህ አድርጎ ምናምን ሄደ የዚህ ሰፈር ነው አይደለም ሲባል ወይ የቄራ ነው ምናምን አይልሽም፣ የቂርቆስ ልጅ ነው የሚለው። በቃ ሂጂ ወደ መርካቶ ተጣልተሽ መጣሽ አይደለም ምናምን ማነው እንዲያደርገው ምናምን ነገር ስል አንቲ መተው እንደዚህ እኮ እንዲያደርገው ሄዱ በቃ አቶ የቂርቆስ ልጆች ናቸው ይላል። የተመታውም ያውቃል ማን እንደመታው ሰው በመልክ እንኳን ባያውቅ ነው የምልሽ። ይሄን ያህል ስለሆነ ስሙ ለዚህ ነው የሚገነው። ቂርቆስ ሲባል በቃ ምናምን ነገር በጣም hard ምናምን ያለው አይደለም። ፍቅሩም የዛ ነው ያለው፣ መቻቻል የዛ ነው ያለው።
አትንኩኝ ነው በቃ ከነካችሁ
በቃ ማንም ሰው ጋር የቂርቆስ ልጅ በእውነት ነው የምልሽ፣ ምንም በፍቅር ከያዝሽው ይሞትልሻል።
በጣም ፍቅር ነው።
በጣም ነው የምነግርሽ። ግን ትንሽ ደግሞ ይበቃዋል። በህልውናው ላይ ትንሽ ነው የሚበቃው። በዛ በቃ አስፍቶት ነው የሚሄደው፣ አይመለስም ልልሽ ፈልጌ ነው እንጂ በሀብት እንደዚህ መጥ ለጠጥ ምናምን አይወድም የቂርቆስ ልጅ። አለ ሀብታም እኩል ነው፣ እኩል ተቻችለሽ ነው የምትኖሪው። በማህበራዊ ኑሮ ደግሞ በአዲስ አበባ ውስጥ ቁጥር አንድ ቂርቆስ ነው። ተካፍሎ በመብላት ለሰው በማዘን እንደ ስማችን ሰማዕቱ ቅዱስ ቂርቆስን ነው የምልሽ። በሰው በማዘን ቁጥር አንድ ነን። እዚህ ሚዲያ ላይ ብቻ ሳይሆን መላው ዓለም ያውቃል። በብዙ ቦታ ላይ ብዙ ጓደኞቼም interview ያደረጉበት ነው። ሌላውን ተይውና ከአንድ ሰው ይታመማል። አሁን ይሄ ማህበራዊ ኑሮ ያመጣው ቂርቆስ ነው የምለው። ሌላ ሰፈር ላይ ስላላየው ነው የምልሽ። እዚህ ጋር አንድ ሰው ታመመ ወይም ደከመ፣ የትም ሰፈሩን አንጠይቅም። መንገደኛ መጥተሽ ወድቀሻል፣ የሆነ አሞሻል፣ ምንድን ነው እንደዚህ ቸግሮኛል ምናምን ልትይ ትችያለሽ። ምንም ነገር የለኝም ምናምን እዛው እዛው ቁጭ እንዳለ አዶ ባርና የሆነች ባር ላይ የሆነች እዛች አካባቢ ያለችን ካፌ ላይ ቁጭ አድርገ ነው ሰውየው እስከሚታይ አይጠበቅም። የቂርቆስ ልጅ እርዳታ ለመስጠት እኔ ብድግ ብዬ አንዱ ጓደኛዬ ብድግ ብሎ ሄዶ እንደዚህ እንደዚህ የደከመ ሰው አለ አምጣ እስኪ አንተ አምጣ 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 ከሱቁም ከምናምን ምናምን ሰብስበሽ ከበላ በላ ካልበላ የሚፈልገውን ነገር ወደ ሕክምና ወደ ሕክምና ወደ ሀገሬ ልግባ ወደ ሀገሬ የሚሸኝ የመጀመሪያው ቁጥር አንድ ቂርቆስ ነው። ሌላውን ተይና በቃ አጭር ነገር ልንገርሽ። መርካቶ አሁን አውቶቢስ ተራ እንደዚህ ኦፕራሲዮን ሆኖ ወይ ስኳር ያለባቸው የሚለምኑ አሉ። በጣም አስቸኳይ በጣም እንደዚህ በቃ faint ሆኖ ምናምን ነገር ተደግፎ ምናምን ምን ሆኖ ምናምን መርካቶ ላይ ምናምን ነገር 5 10 ምናምን ይጥሉለታል። እንደዚህ እንደዚህ የሆነ ሽንት ምናምናቸው እንትን ያለ በግሉኮስ የሚሸኑ ምናምን ምናምን የኔ ቢጤዎች አሉ። ቀጥታ እዛ ጋር ትንሽ ሳንቲም መርካቶ ላይ ሰብስቦ ሂድ ጨርቆስ
ጨርቆስ ሂድ ይባላል።
ጨርቆስ ሂድ ነው የሚባለው። እዛ ቦታ ላይ ቢለምን ለምንድን ነው? ለትራንስፖርትና ወይ ሻይ ቡና ለሚልባት ሳንቲም ነው ያገኘው። ሂድ በቃ ቂርቆስ በዚህ ተሳፍር ምናምን ነገር እዛ ነው ማህበራዊ ኑሮ ያለው። ልክ እዚህ ሲመጣ አንዴ ተገልብጦለት የሚፈልግበት ቦታ ላይ ተሰብስቦ ተዋቶለት ይሸኛል። በዚህ የዛን ያህል የኢትዮጵያ ሕዝብም ከባዶች ናቸው፣ አደገኞች ናቸው። ገባሽ? ሳይታመሙ የሚመጡብንም መጡ።
እንዴ በጣም አለው። እሱማ በጣም እንደዛ ገጥሟቸው ያውቃል?
እና እኔ እንደውም አንድ አንድ ገጠመኝ ልንገርሽ።
እሺ።
ኦፕራሲዮን ነኝ አለ። ከላይ እየተፈታብኝ ነው አለ። Blood ነው የሚታየው እዚህ ቲሸርቱ ላይ ምናምን መግባት አለብኝ ምናምን አለን ምናምን ተረባርበን ምናምን ነገር በጣም የሚዘገንን ነገር መስሎን ሰተን በቃ ተዋቶ ምናምን ነገር ዘውዲቱ ሄደን ቁጭ አለን። በቃ እዚህ ሳንቲም አለው ምናምን ብለን ለእንትን የዚህ ጠባቂ እዛ ውስጥ ላሉት ምናምን ሳይተን እኛ ጨርቆስ ላይ ሳንቲም ሰብስበን ነው የሰጠነው ብለን ነግረናል። በሁለተኛ በር ሰውየው ወጥቶ ሌላ ቦታ ልመና ቀጥሏል። ለካ
በኢየሱስ።
እዛ ድረስ አድርስ ነው። በአራተኛው ቀን ጨርቆስ ይመጣል። አንዴ ያየ የጨርቆስ ልጅ እንደ እስራኤላውያን ነው።
እንዴ!
በልቡ የመቅረት ችሎታው ከፍተኛ ነው። ይሄ ሰውዬ ከዚህ በፊት እኛ አልሰጠነው የሚል ጥያቄ መጣ። ወደ ጣቢያ ነው የምንከተው። በቃ ከዛ በኋላ ከትዕግስት ካለፈ ምንም የቂርቆስ ልጅ አይመለስም። ይሄንን የምናደርግ ሰዎች ነው። የዛን ያህልም እንደዚህ አይነቶች አሉ። ግን እንደሚወራው አይደለም ልልሽ ፈልጌ ነው። ቂርቆስ ሀገር ናት። ቂርቆስ ፍቅር ናት። ምንም የዝቅተኛ ህብረተሰብ መኖሪያ ብትሆን ማንም ቂርቆስ ላይ መቶ ጾሙን የሚያድር የለም። ሰማዕቱ ቅዱስ ቂርቆስ የገባለት ቃል ኪዳና ደግሞ አለ። ታቦቱ ራሱ እዛ ቦታ ላይ ያለበት ታቦት ምንም ነገር ቂርቆስ ላይ ረሃብ፣ ቸነፈር፣ ወረርሽኝ፣ በሽታ እንደማይዝ ይሄንን ታውቂያለሽ?
ቃል ኪዳን አለው እዛ ነው ቂርቆስ። አዎ።
ታውቂያለሽ?
ቃል ኪዳን አዎ ሰምቻለሁ።
አዎ፣ ሁሌ ኪዳኑ ሲነበብ ምናምን ታሪኩ ሲነበብ ታውቂያለሽ? አዎ። እኛ እንኳን ባንደርስበት እናቶቻችን ሲነግሩን አንድ ወረርሽኝ በሽታ ገብቶ ነበር ይባላል። ድሮም ነው የምልሽ ሙሉ ገብቶ ያ ወረርሽኝ ገብቶ ቂርቆስ ላይ ብቻ ነው የሌለው። ከሌላ ሰፈር መጥተው የሚውሉ ነበሩ እዚህ ያሉ። ያ ኮሌራ ይባላል። ብዙ ህዝብ የጨረሰ ነው እንግዲህ በኢትዮጵያ ታሪክ ላይ ብዙ ህዝብ ጨርሷል። ቂርቆስ ግን አንድ ነገር ያልነካ ቃል ኪዳን አለው ይባላል።
ቃል ኪዳን አለው።
ሁለተኛ ደግሞ ቂርቆስ ላይ ረሃብ ምናምን ምናምን የሚባለው ማንም የቂርቆስ ልጅ ነው የምልሽ ጾሙን የሚያድር የለም። ሁሉም በቃ
ፍቅር አለው፣ እንትን ብለህ ነው፣ ተባብረህ ነው እንትን።
ተባብረሽ ነው፣ ተካፍለሽ ነው የምትበይ። እኔ አሁን እኔ ዛሬ በቃ ራበኝ ካልኩት እሱ ጋር እሱ ቤት ገብቼ እበላለሁ። በወጣትነታችን አይደለም የምልሽ፣ በእናቶች ነው የምነግርሽ። አሁን እኔ አሁን የእሱ እናት ቤት ገብቼ የሆነ ነገር አለ እንዴ ብዬ እበላለሁ። ቂርቆስ እንደዚህ ነው በቃ፣ አንዱ ቤት ከሌለ አንዱ ቤት ምናምን፣ በዚህ በፍቅር ተቻችሎ በመኖር አንደኛ ነው።
በጣም።
ይሄን ይመስላል።
እውነት ነው። እኔ የምልህ ይሄ ከቄራው ጋር በኃይለኛው ጸብ ነበር አይደለ? በ 90s ላይ እንዴት እሱ ጸብ በምን ረገበ?
አዎ፣ እሱ ጸብ እኮ
እኔ ልጅ እያለሁ በጣም ሲወራ ሰማለሁ።
ብዙ እንትን እላለን። አዎ፣ ጂሴ ላይ በጣም ከፍተኛ ጸብ እናደርጋለን፣ ይደረጋል፣ እናደርጋለን፣ አድርገናል ብቻ የማይባልም እንዴት መሰለሽ ያው ትጣያለሽ፣ ብዙም ትጎዳጃለሽ ምናምን ነገር።
ነበረ።
ያው በመሀል መንግስት ገብቶ ነው ያቆመው። ነፍስ ሁላም ጠፍቶበታል በእነሱ ጸብ ላይ።
መንግስት እንደገባ ማለት ነው።
መንግስት ያው በቃ በከፍተኛ በፍቅር መኖር እንችላለን። አሁን በጣም peace ነን፣ ግን መንግስት ገብቶ በቃ የመጨረሻውን ውሳኔ ወስኖ በየበረሃ ጣለሽ።
ምን ነበር የጸቡ መንስኤ?
ያው የጸቡ መንስኤ ምንም አይነት ነገር የለውም።
አይታወቅም። ዋና
ምንም አይነት በቃ ያን ሰዓት ላይ የሚታየው ተነፋፍተሽ ከሄድሽ፣ show ካሳየሽ ትመቻለሽ። በቃ ይሄ ነው። ምንም ሌላ ነገር የለም። አሁን ጨርቆስ ላይ ማነው እንደዚህ ደረቱን ነፍቶ የሚሄድ?
አይደለም።
እንደዚህ ምናምን ነገር እንዲህ ምናምን ስርዓት ያለው የሰው ልጅ አካሄድ ነው መካሄድ ያለበት።
ጎንበስ ብሎ። ስርዓት ትሄዳታለህ።
ይሄ ጥጋበኛ ምናምን ነገር ምናምን ተብሎ ተኋላ ተዋ ተደርጓል። ያ ደግሞ ሌላ group ይዞ ይመጣል።
ዋይ okay።
ገባሽ? እንደዚህ ተመታው ነው በዛ ትነሻለሽ። ሁለተኛ ትምህርት ቤቱ ወይ በቄራ ክልል ትሆናለች ወይ ጨርቆሶች ሄደን በጥብጠነዋል። እንዴት እዚህ መጥተው ደፈሩ ምናምን በሚል እነሱ ይነሳሉ። ያኔ አሸናፊው ይለያላ በቃ።
Okay፣ እንጂ በቃ በእንደዚች በማትረባ ነገር ነው ያ ሁላ ጸብ የተነሳው ማለት ነው።
እንጂ አዎ፣ እንጂ የለም። አንዱ ትምህርት ቤት ይመታብሽ ይሆናል ወይ የጨርቆስ ልጅ ይሆናል። ያኔ ግልብጥ ብሎ ጨርቆስ ይመጣል። ቤት ለቤት እያሯሯጠ፣ ጣራ ለጣራ እየሮጠ ነው እንትን የሚለው። እነሱ ደግሞ ያው አላቸው። አሁን እንኳን የለም። አሁን ሰላማዊ ሰው በፊት የነበሩት ያው ልክ 38 ድረስ ነው ቢመጡ ታቦት ማደሪያ ድረስ አይገቡም ወደ ውስጥ።
ታቦት ማደሪያ
ከዛ ጋር ደግሞ ሰው ይመለሳል።
ታቦት ማደሪያ ድረስ እዛ ነው እንትን የሚሉት ማለት ነው።
ከዛው ነው ቄራ ጋር ቅርባቸው ስለሆነች እዛች ጋር
ለቄራ ቅርብ ነው።
በሞተር ነው ምናምን እንትን ይላሉ። ትንሽ ከእነሱ ጋር አልፎ ሰፈር ላይ አይመጣም። በቃ እኛ ጨርቆስ ላይ ገብቶ የሚጣላ የለም።
ግን የታቦት ማደሪያ ማለት እኮ እዛ ታች ነው።
ታች ነው። አዎ፣ ያው ለቄራ ነው የሚቀርበው። በረቱ ጋር እንደርስ ነው።
ለቄራ ነው የሚቀርበው።
አዎ። እኛ እንሄዳለን እንጂ እንደዚህ አሁን ፍለጠው ቆረጠው የምትይው እዛው ቂርቆስ ላይ እንኳን ሆኖ ቂርቆስ ውስጥ አይጣሉ። ቂርቆስ ውስጥ አሉ ፍለጠው ቆረጦች። አሁን እንደነገርኩሽ እኔ ፍለጠ ነኝ፣ ያኛው ምናምን ቦምባርድ ነው። ወንድማማቾች ሆነው ለሁለት እንኳን የሚሰሩ አሉ።
አዎ፣ የቄራው ጸብ ላይ ግን ፍለጠው ቁረጠውም ቦምባርድም ከቄራው ጋር ነው የተጣሉት ማለት ነው። አንድ ነበሩ።
አዎ፣ ያው ፍለጠው ቂርቆስ ላይም አለ እና ቄራ ደግሞ የራሱ አለው። ከእነሱ ጋር ግማሾች አሉ። ለእኛ እኮ ይቀርቡናል ቄሮች፣ አንድ ነን ማለት ትችላለሽ። ያው adventure ነት ስለ ያው በፊት እንደነገርኩሽ ነው። ይሄ ምንድን ነው ምናምን ስትባይ ያው የሆነ ነገር እንጂ ምንም ነገር ኒሻና ትሸለሚ ደስ የሚለው እንዴ ነገርኩሽ እኮ ያኔ እኮ ተደባዳቢ ስትሆኝ ምናምን ነው የምትከበሪው።
እንዴ ያኔማ ጉልቤ በጣም ይከበራል፣ ይፈራል ምናምን ነገር።
ደግሞ friend ኦች ምናምን አሁን እንደዚህ friend ለመጥበስ ምናምን ነገር ስትፈልጊ ያኔ ምርጥ ተደባዳቢ መሆን አለብሽ። እዛ አንድ ተማሪ ትምህርት ቤት ሄደሽ ድንጋይ ስትወረውሪ ምናምን ነገር እንትና እንትና መታ የሚሉት ከፍተኛ በወሬ አንደኛ ሴቶች እንደሆኑ ታውቂያለሽ። እዛ ክብ ሰርተው ምናምን ነገር አሁን ሚኒሊክ ፎቅ ላይ ወጥተው ምናምን ነገር ይሄ እኮ ነው እንትናን የፈነከተ፣ ይሄ እኮ ነው ምናምን ይባባላሉ ምናምን።
እሱ ነበር በቃ።
ያኔ ምናምን አዎ ይሄ ነው ምናምን ነገር ትያለሽ። በቃ ያፋ ልጅነት አለ ምናምን፣ ያኔ ላምባዳሽን ታስሪያለሽ ምናምን በቃ እንደ ግላዲያተር ብሩስሊም ልትሆኚ ትችያለሽ።
እሱ ቆይ ስንት ዓመታችሁ ነበር ያኔ እንደዚህ ሲፈጠር?
አይ ያው ከ87 ጀምሮ እኮ በጣም ከበድ ከበድ ያሉ ልጆች አሉ። ከዛ ከደርግ የጀመረ ነው ቦምባርድ ደርግ ነው። ከዛ ኢህአዴግ ሲገባ ባሰበት።
ኢህአዴግ ሲገባ ነው አይደለ እንትን የተባለው? ባሰበት ጭራሽ።
ኢህአዴግ ሲገባ እኮ ባሰ።
Okay፣ እሱ okay ከዛ በኋላ ነው መለስ ያስቆመው ማለት ነው።
እንዴ ከዛ በኋላ እኮ ነው። ከዛ እየባሰ ሲመጣ ውግ ሲበዛ ሰው ሲጠፋ ምናምን ነፍስ ሲጠፋ ምናምን ነገር ወጣቱ በቃ በጣም ምናምን
ሰው ሲጠፋ ማለት? በኢህአዴግ ሰዓት ነው በጣም የባሰው ማለት ነው።
በጣም እንትን ይል ነበር። መጥይት በቃ መምታት ጀመረ።
ጨርቆስ ሰፈር ውስጥ ተገብቶ?
እንዴ ታዲያ ብዙ ሞተዋል እኮ።
የምርህን ነው?
እግዚአብሔር እንዴ እናንተ ጋር እኮ ሁለት ልጆች ሞተዋል ሪቼ።
የምርህን ነው?
እግዚአብሔር በቃ ሌላው የዚህን ሰዓት ላይ አረ በጥይት በቃ ጀርባ የምን ውርወራ ነው ምናምን በጥይት።
ይሄን አላውቅም።
ከዛ በኋላ ላይ ነው አሁን እንደውም 97 እኮ ያ እንትን ነው በወጣቱ ላይ አድሮ ሆ ብሎ በቃ ሊነሳ የቻለው እንጂ ወጣቱ ምን ፖለቲካ አ?
የልደታ ሰዎች ያለቁት ማለት ነው አይደል? በ97 የልደታ።
ልደታ አንድ ሆነ በቃ። አሁን ምን አይነት እንትን አመጡ? በቃ ህይወትሽ በቃ ምንም ጥሩ ወጣቱ ጥሩ ላይ አይደለም ምናምን። ወዲያው ኢህአዴግ እንደገባው በጣም famous famous ሰዎች ጉልቤ የሚባሉ ተመቱ። በደርግ ጊዜ የነበሩት ጉልቤዎች ምናምን ኢህአዴግ በሚገባበት ሰዓት ላይ እስከ 87 በጥይት ነው የጨረሳቸው።
የምርህን ነው?
እንደዚህ አይፈልግም ኢህአዴግ።
ይሄ እንትን ደርግ ነው።
አይፈልግም በጥይት መግደል ነው እንጂ እንደዚህ ረብሻ ምናምን አይፈልግም ምናምን ነገር ያው እንደዚህ ድንጋይ መወርወር ምናምን እንደዚህ በስለት ሰው መውጋት ምናምን ነገር ከዛ እንዴ ሀገር እየበጠበጣችሁ ነው ብሎ በቃ ጣጣ ጣጣ አደረገ።
ደርግ? እንዴ አዎ፣ ተኮሽ
ከዛ ሌላው ወዴት ሆነ? ደንብሮ ከሀገር መውጣት።
ያኔ ነው ስደት
ስደት ነው ታዲያ 97 እያልኩሽ ከ87 የተጀመረ ምናምን ነገር 97 ላይ ይሄ በቅንጅት ምናምን ነገር በቃ ተናደው ገቡ ምናምን ቅንጅት ምናምን ምናምን ሲባል መንግስትም ተነሳባቸው ምናምን ነገር ከዛ ዳይ በለው አለ። ከዩኒቨርሲቲ ጀምሮ አይደል በስደት መውጣት የጀመሩት። ከዛ
በቅንጅትም እንትን ሰዓት ጨርቆስ ብዙ ሰው አልቋል ማለት ነው።
እንጂ ምን ሆነሻል?
ግን ይሄ በቅንጅት ሰዓት በጣም የሚታወሰው እኮ የልደታ ነው አይደለም?
ልደታ ቂርቆስና ልደታ አንድ ነው። የዛን ሰዓት ላይ የምርጫው ጊዜ
ወረዳ 21 እኮ ነው።
አሁን እንዴት መሰለሽ ቅንጅትን ነው የሚመርጠው ልደታም ቂርቆስም።
ነው። ነው እሱ።
ስለዚህ አንድ ሆነናል።
ነው።
ባነር ታሰሪያለሽ፣ ታክሲ ሹፌሮችን ታሳምጫለሽ።
ነው።
ያኔ ያርከበ ነበረ መንገድ ትራንስፖርት ምናምን ነገር ታክሲ ሹፌሮችን በጣም በከፍተኛ ቅጣት ምናምን እንትን ሲል እነሱም ተገልብጠው
ቅንጅት ሲሆን
ቅንጅትን ሲደግፉ ምናምን ነገር ሰብስቦ ጠርቶ እነሱን ክሳቸውን ሲቀንስላቸው እንዴት ቅንጅት ትላላቸው ምናምን ሲል እነኛ ንብረት ስላላቸው ባለ ታክሲዎች የተቀላቀሉ ተቀላቅሎ ሲያቆሙ አሁን እየባሰ መጣ።
ንብረታቸው
ወጣቱ በጣም 97 ላይ
እየተበሳጨ መጣ።
ሆ ብሎ ጎማ ማቃጠል ምናምን ጀመረ።
አዎ አዎ።
በቃ የኢህአዴግ ቤቶች ምናምን የባለስልጣን ማቃጠል ምናምን ሲጀምር መንግስት ደግሞ ዝም ብሎ ቆሞ አይሽም።
ነው።
በቃ የተጎዳው ተጎዳ፣ ከሀገር የወጣ ወጣ።
ጨርቆስ ምን ያህል ሰው አለቀ ያኔ?
አረ በጣም ብዙ እንዴ!
የምርህን ነው?
አረ በስመ አብ ከ20
እንደዛ ይደርሳል ብለን እኔ በአእምሮዬ ላይ ያው
እንዴት እነ እንትና አሁን እየተጎተተ ሄደው የሀብቴ ልጅ።
አንድ የሆነ በአሸዋ እሱ ትዝ ይለኛል።
ገላ በእንደዚህ በመኪና ነው
በመኪና ነው እየተጎተቱ
ምክንያቱም እሱ ሰርቆ ነው ማለት እንደ አሁን ሰርቀሽ በፍርድ ቤት አትዳኝም። እና ያው እንደ መቀጣጫ ያደረጉና እዛ እኔ ራሴ ውስጥ የሚያስበው ማለት ባይዘ እኔ ስራ ላይ ነበርኩ ብዙ ጊዜ በእንደዚህ አይነት መልኩ ላይ እንኳን ብዙም እንትኑም የለኝም። እንደውም አንዱ የሆነ ጨዋታ ያጫወተው አለና አጫውትሻለሁ በዚህ መሀል እና አሁን ይሄ ልጅ ይዘውት መጡ፣ በመኪና ይዘውት መጡ። ከዛ በኋላ ግሮሰሪ ነበረ፣ ገብሩ ግሮሰሪ፣ እዛ ጋር ገብሩ ግሮሰሪ ፊት ለፊት ከዛ አሸዋ ነበረ። ሰርቆ ነበረ ማለት ያው ህግ ቢኖር ያው በህግ ተዳኝቶ ወደ ማረሚያ በጣም በጣም በሚረባ ያው መቀጣጫ አዎ፣ በጣም የሆነ መቀጣጫ።
ምን ያህል ቢሰርቅ ነው? ከኪስ ውስጥ ምናምን
አንዳንዴ ምን አለ መሰለሽ ነገሮች በቆሙበት ሰዓት ላይ፣ ነገሮች እሾክ በሆኑበት ሰዓት ላይ ያው ማስተማሪያ ነው የምትሆኚው።
ማስተማሪያ ነው የምትሆነው።
እና እኔ አሁን የማስበው እሱ ልጅ በጣም የሆነ ጠቆር ያለ ልጅ ነው፣ ቀጭን ነው ምናምን እና ድንገት ይዘውት መጡ። እኔ ሱቅ ቆሜያለሁ። ከዛ ወደ ላይ አንዴ ተተኮሰ። ከዛ እዛው ጋር አስሮት ነበረ። እሱ እስካሁን ድረስ በህሊናዬ በአይምሮዬ የማረሳው ልጅ ቢኖር ጨርቆስ ላይ እሱ ነው።
ተኮሱበት።
እና እጅግ 80 ስንት ልክ እንደገቡ ማለት ያለው ከተማው ላይ የነበረውን ውጥረት ለማብረድ ስትይ የምታደርጊያቸው ድርጊቶች አሉ። እና መቀጣጫ ነው የሆነው።
ከሞት በኋላ በመኪና ይዟቸው
ማለት ልጁ ያኔ ትዝ ይልሽ እንደሆነ በቃ ማለት ትሪም ሰርቀሽ ከሆነ ትሪውን አስይዘውሽ ነበር አይደል? ማለት በፍርድ ቤትና በፍርድ ቤትና በህግ ማለት የተደራጀ ነገር አልነበረም።
አልነበረም።
ስለዚህ አንቺ አሁን ትሪም ሰርቀሽ ከሆነ ትሪውን አስይዘውሽ
ይተኮስብሃል።
እኔ ላይ የቀጣያሽ ከተማ ያዘው።
በቃ ከተማ ለከተማ እያዞሩ ማለት ከተማ ለከተማ ይዞሽ በእንትን ይዞ ከዛ
አሳይቶ።
እኔ አሁን እሱን የማውቀው በዛን ሰዓት ነው።
የምራችሁ?
እንዴ 80 እኔ በቃ በህይወቴ 80 ያን ልጅ አልረሳውም። እኔ በህይወቴ የማልረሳው ልጅ ነው።
በኢየሱስ።
እና ያው 97 ደግሞ ያው እንዳለሽ ፖለቲካው የሁለት ወገኖች የሁለት ወንድማማቾች እንትን ነው። እኛ ጋር ልደቱ አያሌው ይወዳደራል።
ልደቱ አዎ።
ልደታ ደግሞ ገነት ዘውዴ ነበረች የምትወዳደረው እና እኛ ያው እዛው እድሜም አለ ምንም አለ ያው እንግዲህ ያው ወደ ምርጫው እስኪገባ ድረስ የነበረው ግርግር ግርግር ነበረ። የማብረድ ስርዓት ነበረ የነበረው። ግማሹ ወደ ሸዋሮቢት ሄደ፣ ግማሹም ወደ ቃሊቲ ወደ እዚሁ አዲስ አበባ እንትን አለ። ያው ነገሮች በሂደት በረዱ። አሁን ዛሬ ላይ እዚህ ላይ አለ።
በዛ ሰዓት በጣም ከጨርቆስ የተሰደዱ ሰዎች አሉ ማለት ነው።
እንዴ ምን ሆነሻል?
ወጣቱ
ብዙዎች በቃ ማለት ተስፋ አድርገውት የነበረው ነገር ስለሌለ ወጣትነት ደግሞ ያው ተስፋ ነው።
አዎ፣ እውነት ነው።
አዎ፣ ያኔ ያ በቃ እንዴት መሰለሽ አሁን 97 ላይ ነው በቃ የቂርቆስ ልጅ በቃ የተዳከመ ማለት ትችላለሽ። ተዳከመ በቃ። በስደት ሄደ እዚህ ጋር በምናምን ምናምን ሞተ ምናምን እና የ97 ቂርቆስ ላይ በጣም ግማሽ ታሰረ ምናምን በእስር ላይ ወባዎች ምናምኖች አንድ ሸዋሮቢት ምናምን እስር ቤት ምናምን የገቡ ብዙ ስቃይ ነበር እዛ ላይ። በዛ በኋላ ደግሞ ገብተሽ እናቶች እዚህ ሲጮሁ ከፍተኛ ብር ተከፍሎ ነው ከዛ የምትወጪው። በተለየ ሁኔታ የቂርቆስ ልጅ ለየት ባለ ሁኔታ ነው ከፍሎ የሚወጣው። ሸዋሮቢት ታስሮ ታዲያ ከሌላ አሁን ፒያሳ ወርቅ ተዘረፈ ተባለ ምናምን፣ ፒያሳ ነው ወርቅ የተዘረፈው።
ክፍያ በጣም ነበረው።
የታፈሰው የጨርቆስ ልጅ ነው። ስሙ ብቻ በቃ።
በቃ ጨርቆስ የሚባለው
በቃ ጨርቆስ እንጂ ጨርቆሶች የትም ይገባሉ። በቃ እነሱ ከዛ መጥተው ነው። በፍጹም ምን አንድ የለም ከእነሱ ጋር ተቀላቀለ። በ97 ደግሞ ከፍተኛውን የታሰረው የቂርቆስ ልጅ በዚህ በቅንጅት በሚባለው ነው። ያኔ ልደቱ መጥቶ ያሁን እሱ እንዳለሽ በላንድ ክሩዘር መጥቶ ከፈረንጅ ጋር ነበር ሲሰብከን የነበረው። እና እናንተ ወጣቶች እንደዚህ እንደዚህ ብትሆኑ እኛም ብትመርጡ እንዲህ ታገኛላችሁ ምናምን። ያው ደካማ ነው። ደካማ ስለሆነ ሽሽ በጣም ደስ ብሎሻል። ኢህአዴግ እንደዚህ ነው የሚያደርግ አይደል? እኛ እንዲህ ነው ምናምን ነው የሚለው ተቃዋሚ። ያኔ የቂርቆስ ልጅ ግልብጥ ብሎ እሱ መደገፍ ጀመረ።
መጨረሻ
መጨረሻ ላይ ግን ታፈስን። ስንታፈስና እሱ ማስጠንቀቂያ ሲሰጠው እሱ ወደ እነሱ ጋር ነው የገባው። መጨረሻ ላይ ሆ ሲባል ሌሊት ታስሮ መጣ ራሱ እስረኛ ሊገለው ወዲያው ጠዋት ተፈታ። አምኛለሁ አለ። በቃ ኢህአዴግን አምኛለሁ አለ እሱ። እሱ ሌሊት ወጣ። ወጣቱ በባዶ እግሩ ሸዋሮቢት ቃሪያ ላይ እየሮጠ እየተገረፈ ቃሪያ ላይ እየሮጠ በጠራራ እንግዲህ የሸዋሮቢት ፀሐይን አስቢ። እዛ ሄዶ እዛ ማገዶ እየለቀመ ምናምን ስንት ያራዳ ልጅ በወባ በምን በምን አለቀ። የተረፈው ከሀገር ወጣ። ያንን ይዘሽ ያው እዚህ ደረጃ ላይ ደግሞ ደርሰን አሁን ጥሩ ልናወራ በቅተናል እልሻለሁ።
ዛሬ ልናወራ
በቃ ከ97 በኋላ ነው በቃ በየአካባቢው ያሉ ወጣቶች የዳከሙት ማለት ነው እኮ።
በቃ ተዳከሙ።
በእንትኑ
97 በቃ ተዳክመሻል። 97 ተዳከምሽ።
የልደታም የጨርቆስም በየአካባቢው ያሉት አዎ።
ሁሉ ከሀገር ወጡ። ምን በቃ ልደታና ምናምን እኔ ነኝ ያለ በየሰፈሩ ያለው ተደባዳቢ ነኝ፣ ቦምባርድ ነኝ፣ እንደዚህ ጀግና ነኝ ምናምን የሚለውን አሞቱ ነው ኢህአዴግ ሲያፈሰው ከሀገር ወጣ። ዱላ የሚበዛበት እቤቱ ተኝቶ ወይ በሆስፒታል ሞተ፣ አለቀ በቃ። ወጣት ያን ሰዓት ላይ በቃ ተዳከመ። አሁን ያሉት ከ97 በኋላ ላይ ያሉት ታሪክን ወደ ኋሊት መልስ ብለን ትውልድን አሁን ጨርቆስ ምን ነበረች ምናምን የሚለውን አሁን በስፖርት መጥተን ወጣቶችም ከሱስ ወደ ኢየሱስ ብዬሽ ቅድም የነገርኩሽ ነገር
ከሱስ ወደ ኢየሱስ።
እና እንዲሁም አንድ ብዙ ልጆች እየመጡ ከውጭ ጨርቆስ ላይ ምናምን ነገር ቤተክርስቲያናችን በጣም ምርጥ ነው።
በጣም።
አዎ፣ ቂርቆስ ላይ ሁሉ ይረዳዳል። አሁን ቂርቆስ ትልቅ ማህበር አለው። በየአመቱ ጥር ላይ እንግዲህ 15 ነው የሚውለው።
በደንብ ነው የሚከበረው እንዴ?
በ15 ቂርቆስ ነው 15 እንግዲህ ያው ማንም ያውቀዋል።
እና መስከረም ማዞሪያ ራሱ በሰፊው ነው የሚከበረው፣ ድንኳን እየተጣለ በየአካባቢው።
ይህን ይመስላል። አሁን እንግዲህ በስደትም ከነገርኩሽ ያው እነኛ ልጆች የተጎዱትም ያው የቂርቆስ ልጆች ናቸው። አራቱም ይኸው እዚህ የታረዱት በአልቃይዳ እዛው።
ያን ያስታውሳለሁ። ለቅሶ መጥቼ ነበረ እዛ።
እንዴ፣ አዎ።
ስንት ምን ያህል መጣለን ዶክተር አዳሙ ምናምን፣ ስንት አዜብ መስፍን ምናምን፣
ቴዲ አፍሮ መጥቷል አስታውሳለሁ።
አዎ፣ እዛ ኮሚቴ ሆነን እንሰበስብ ነበር ሳንቲም እኛ እዛ ጋር ሆነን ምናምን እንደዚህ አርቲስቶችን ይሄን ሳንቲም ምናምን ለቤተሰብ ምናምን ነገር እንደዚህ ማህበራዊ ኑሮ ነው በቃ እኛ የምንፈልገው እንጂ ጨርቆስ አሁን ሀገር ናት ልልሽ የቻልኩት ይሄን ይመስላል ልልሻለሁ። እንግዲህ
ትልቁ ለነዛ ልጆች ባለውለታ የሆነው በእርግጠኝነት ነው የምነግርሽ 100% ሆኜ ጆሲ in the house ማለት ነው።
ጆሲ ነው።
ምክንያቱም እኛ ሀገር ትልቁ ነገር ሽሮና በርበሬው ፖለቲካ ነው። እሱ ግን መጥቶ በሰብአዊነት ትዝ ይለኛል የዛውን ሁለት ማታ ማለት ጠዋት ላይ ተለቀቀ ያንትን የነዛ ልጆች ፎቶ ሲታረዱ ፎቶ ተለቀቀ። የዛን ሁለት የመጀመሪያ፣ ምክንያቱም ሁሉ ነገር የመጀመሪያ የሆነው ነገር መጀመሪያ ነው። ከዛ በኋላ ነው የተቀጠለው ቀጣዩ ነገር የተቀጣጠለው እና ለነዛ ልጆች ቤተሰብ ብዙ ነገሮችን የመደረግ ታሪክ በህይወቴ እኔ ያየሁት ጆሲ ነው። ጆሲ በጣም እናመሰግናለን።
ጆሲ በጣም ብዙ እርዳታ
በዚሁ ቀጥልበት፣ በዚሁ ቢቀጥልበት ጥሩ ባህሪ ጥሩ ነገር ያለው ሰው ነው እና በሰብአዊነት መጥቶ ለመጀመሪያ ጊዜ ጨርቆስ እጅ ያስታጠበ ራት ያበላ እኔ የማውቀው እሱ ነው።
አሪፍ ልጅ ነው። እሱ ነው አይደለ?
በእውነት ትዝ ይለኛል። እንደ ዛሬ ነው የማስበው። ምክንያቱም ድንኳን ውስጥ ከዛ በኋላ ያ ጉዳይ ወደ ሆነ ነገር ተቀጥንትን አለና ወደ ሆነ ነገር እንትን ሄደ ሲቀየር ከዛ በኋላ ሁሉም ሰው ያው
አራት ልጆች ነበሩ። ወደ ፖለቲካ
ወደ ሆነ ነገር ብቻ ወደ ፖለቲካም ይሁን ወደ ሰብአዊነት የነበረው ነገር ወደ ሆነ ነገር ማለት አንዳንዴ ምን አለ መሰለሽ አንቺ በሰብአዊነት ያደረግሽው ነገር ወደ የሆነ ነገር የሆነ ሰዓት እኮ ባላሰብሽው ነገር ይቀየራል።
እንዴት አድርጎ ተቀየረ?
በጣም ነው የሚገርመኝ። እኔ ከዛ ወዲያው ከዛ በኋላ ጉዳዮች እንደ ሌላ ነገር ወደ ሌላ አቅጣጫ እየተመሩ እየሄዱ ነው ምናምን የሚባል ነገር እንትን አለ።
እንዴት አሁን ሰው
ያው ጆሲ መስመሩን ከፈተ። ከዛ በኋላ ለልጆቹ ለቤተሰቦቹም መጽናናት ትልቁ ነገር ጆሲ ነው እና ያንን ይመስላል አልፎ ነገሮች ዛሬ እዚህ ደረጃ ደርሰናል። እነሱንም እንግዲህ እግዚአብሔር ነፍሳቸውን ይማር ማለት ነው።
ነፍሳቸውን ይማር። እነሱ ሰማዕት ሆነዋል።
እነሱም ኑሯቸውን ለመቀየር ነበረ። ያው ድህነት ክፉ ነው። እንደ ድህነት መጥፎ ነገር የለም። ድህነት ባለጌ ነው። ባለዳ ባሪያ ነው እንደሚባለው ድህነትና ባለዳ ክፉዎች ናቸው። ያው እኔ ብዙም የስደትን ኑሮ እኔ አይመቸኝም። ያው እዚሁ ለፍቼ ደክሜ እሱም ያውቃል። ብዙ ህይወቴን የሚያሳልፉት ስራ ላይ ነው።
አንተ በወርቅ ስራ ላይ ነው ያለኸው?
አዎ፣ እኔ ያው ስራ የተለያዩ ስራዎችም እሰራለሁ። የተለያዩ ነገሮችንም አከናውናለሁ። ማለት ይሄ ነው ብዬ የምወስናቸው ነገሮች የሉም። በማንኛውም
ጎበዝ ነው። የፈጠራ እንትኑ ከበድ ያለ ነው።
በማንኛውም በአንድ ሙያ መልሽ ምን ልበልሽ፣ እንቁላል ነጋዴ አይደለሁም።
በአንድ ሙያ ላይ አልተቀመጠም።
እንቁላል ነጋዴ ታውቂያለሽ አይደል? የያዘው ቅርጫት ከተሰበረ ቢዝነሱ ሞተ። እኔ እንደዛ አይደለሁም። ቢዝነሴ በተለያየ መልኩ ከተለያዩ ማለት አቅሜ በገጥ
አዎ ትዝ አለኝ። አሁን እንቁላሉ ለካ ከተሰበረ በስመ አብ።
እንቁላል ኢንቨስትመንት ነው። እንቁላል ነጋዴ መሆን የለብሽም። በቢዝነስ ደረጃ ላይ የተለያዩ ነገሮች ሲፈጠሩ even ዛሬ እውነቴን ነው የምልሽ ቴሌ share ሲሸጥ ቴሌ ላይ the first time የገባሁት እኔ ነኝ። Share ኦች ይኖራሉ፣ የተለያዩ ባንኮች ይኖራሉ።
አይ አሪፍ ነው። በዚህ ሰዓት
በዚህ timing ላይ ቅድም ነግሬሻለሁ። ማለት ጨርቆስ ላይ የሆነ ነገር ብቻ አይደለም ያለው፣ ብስለትም የዛው ነው ያላል። ገብቶሻል? ያ ብስለት በደህና ጊዜ አብስሎናል። አቶ ኤርሚያስ አመልጋ አብስሎናል። ከአቶ ኤርሚያስ ጋር ብዙ ነገሮች ሲፈጠሩ እጄን የማልወረውርባቸው ነገሮች የሉም። ማለት ባንኮች ሲመሰረቱ መስራች በሆኑ ነገሮች real estate መስራቾች ነን። አንድ እንደዚህ አይነት ነገሮች ሲኖሩ ያው ትሯሯጫለሽ እንጂ በአንድ ነገር ላይ እኔ አላተኩርም። እና ያው እንደ ግለሰብ እንደ ራሴ እንደዛ ነው የምኖረው። ከዛም ባለፈም ተርፎ ደግሞ ጨርቆስ ላይ ማንኛውም ሰው እንደሚኖረው ጥግ ኑሮ እኖራለሁ። ባለትዳር ነኝ። የሶስት ወንድ ልጆች አባት ነኝ። የአብሰራ የሚባል፣ በእምነት የሚባል፣ ሮዳስ የሚባሉ ልጆች አሉ።
ሶስት ልጆች አሉ።
ስለዚህ ትዳርም ቢሆን ማለት አንድ ነገር ግን እኔ በህይወቴ ገብቶሻል፣ አንድ ሰው successful ነው የሚባለው ምን አይነት ሰው ነው ለአንቺ?
ለእኔ በቃ successful ብዬ የማስበው መልካም ትዳር፣ ጥሩ ልጆች ካሉ ለእኔ እኔ እንጃ የህይወት ግቤ እሱ ነው። ለእኔ ትልቅ success የምለው እሱ ነው። በቃ እግዚአብሔር መልካም ትዳርን ከሰጠን የምትሰራው ከሆነ የሆነ ገቢ ካለ በቃ መልካም ትዳርን የመሰለ ነገር እኔ በዚህ ሰዓት ያለ አይመስለኝም። ምክንያቱም relationship ም ትዳርም እንዲሁ ሲፈርስ ነው የማየው።
አለ፣ የለም አይደለም፣ አለ፣ የለም አለ። ያው ሚስትና ሽንኩርት አያያዝ ያስፈልጋል። ገብቶሻል?
እውነት ነው። አይ በዚህ ሰዓት specially እኔ ትዳር ሲቃለል ምናምን ነው የማየው። እየመጡ social ሚዲያቸው ላይ ስለ ትዳር ሲያወሩ
የአያያዝ ሁኔታ ነው፣ የአያያዝ ሁኔታ ነው፣ የአያያዝ ሁኔታ ነው። ገብቶሻል አይደለ? System ነው፣ ሁሉን ነገር ይፈልጋል። ገብቶሻል? ለትዳርም ይሁን ለልጆችም። እኔ አሁን ገብቶሻል እያሰጋኝ ያለው አሁን ቅድም እንዳለሽ ስደቱ ነው። ቅድም ምን አወራን መሰለሽ? ቦምባርድ እርድና ይመስል ነበር። አሁን ስደት እርድና ሆኗል ጨርቆስ ላይ። ይሄ መቆም አለበት።
አሁን በጣም ብዙ ወጣቶች እየተሰደዱ ነው ጨርቆስ ውስጥ።
Sister ደግሞ በማጣት አይደለም የሚሰደዱት።
እሺ።
ራይል አንድ ነገር ልንገርሽ አይደል እንዴ፣ አንዳንዴ ይሄ እንደ ቀልድ የሚወጡ ነገሮች ተባብሰው እንደ አራድነት የሚታይበት፣ ስደት እንደ አራድነት እየታየ፣ የምሬ ነው የምልሽ። አሁን ባለፈ አንድ executive መኪና እያለው ማን executive መኪና ይዞ የኔ የልጆቼ ጓደኛ ናቸው። ለቅሶ እንድረስ ሲሉኝ የምን ለቅሶ? ይሄ እኮ የሞተው እኮ የኛ ጓደኛ ነው።
የምርህን ነው?
እንዴ ምን ሆኖ እንግዲህ በቦሌ መሄድ እየቻለ
ቆይ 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 አወቅኩትኝ። ራሱን የገደለው ልጅ?
አይደለም፣ በእንትን ሄዶ ሁመራ ላይ ነው ምናምን የሞተው። እና እኔ አሁን ይኸውልሽ እኔ እያሰጋኝ ያለው አሁን የኔ ልጅ ነው። እርድና እንደ እርድና አሁን እንደ እርድና እየታየ ያለው በማጣት ሳይሆን እያላቸው ስደት እየሄዱ ያሉት። እኔ መንግስት እንደው አንድ ነገር ጣልቃ እንዲገባ የምፈልገው ይሄ ነገር እንዲቆም ነው። ገብቶሻል? በማጣት አለ። እኔ አሁን የኔ ልጆች በማጣት ገብቶሻል እንትን ነው በቃ የሆነ ፊልም ነው የሚመስልሽ።
ሰው
ደላላው እዛው ድረስ ገብቶ በፊት አሁን ገንዘብ ካለሽ ነበር ገንዘብ፣ አሁን እኮ ገንዘብ ከሌለሽ እኮ ዝም ብሎ ወስዶ ከዛ በኋላ እዛ ጋር የሚቀባበሉበት መስመር እኮ የተዘረጋበት system ምን ሆነሽ ነው?
ነው። እንደዛ ነው የሚያደርጉት። እዛ ከሄዱ በኋላ 10,000 ዶላር፣ 9,000 ዶላር
ታዲያ እየተለመነ እኮ ነው ያለው። ይሄ ነገር ለምንድን ነው መቆም የሌለበት እንዴ?
ከዚህ በነፃ
ከዚህ በነፃ ነው። በፊት በገንዘብ ነበር። አንድ ነገር ልንገርሽ፣ መንደር ውስጥ ድረስ ተገብቷል። አሁን ያንቺን ልጅ እኔ አሁን ልጄ እውነቴን ነው የምልሽ በረኛ ነው። አሁን ስፖርተኛ ነው፣ በረኛ ነው። ቁመቱ ምናምኑ physical ኡ እንደኔ ነው። የ14 ዓመት የ15 ዓመት ልጅ አይመስልሽም። እኔ አሁን ገብቶ እስኪወጣ ነው ስጋት የሆነብኝ። ምክንያቱም
አሁን በየሰፈሩ እየገቡ ነው ወጣቶች።
ለመቆጣት እንኳን ገብቶሻል። አሁን ለመቆጣት እንኳን ብትቆጩ በቃ በፊት ልጅሽን አንቺ ቀጥተሽ ምናምን ማሳደግ መልካም ነበር። አሁን እኮ ልጅሽ ከተቆጣሽ የዛ ሰፈር ልጆች እኮ ስደት ነው የሚልኩብሽ። በጣም ነው የሚያሳዝነው። እና no matter
አሁን በቃ በደንብ system ኣቸውን ዘርግተዋል። ከዛ እዚህ ድረስ በየሰፈሩ እየገቡ
በቃ ምንም ነገርኩሽ። እቤት መንደር እቤት ወረዳ ምናምን አይደለም እኮ፣ እታች እታች ቀጠና ድረስ እኮ የተዘረጋበት system ነው።
እሱ በጣም ትኩረት የሚሰጥበት ሚዲያውን መስራት ያለባቸው
ስለዚህ ይሄንን ትኩረት እንዲሰጠው ነው። ሚዲያው ከሰራችሁ ደግሞ አንድ ነገር ልንገርሽ አይደል፣ ሚዲያውን አሁን እናንተ ሚዲያ የምትሰሩ ከሆነ እውነትና እውነትን ማለት ነው በእውነተኛ ደረጃ ላይ እንደነዚህ አይነት ነገሮች ሊቆሙ ይገባል አይገባም። እኔ አሁን እውነቴን ነው የምልሽ፣ ምናልባት ብዙዎች ወንድ ልጅ መውለድ እኔ አሁን እንዴ በፊት ወንድ ልጅ ሲወለድ ወታደርነት ወታደር ሆኖ ይዘምታል ምናምን ተብለሽ ሴት ልጅ በወለድኩ ነበር የምትይው። አሁን እኮ ወንድ ልጅ ባልወለድኩ የምትይበት ሰው ዘመን ሆኗል። አሳዛኝ እኮ ነው። እንዴ ምንም ሳያጣ ምንም ደግሞ እኮ በማጣት የሚሄዱ ልጆች ቢሆኑ ጥሩ፣ በማጣት ችግር የለም እያለ መስራት እየተቻለ እና no ውጭም ያሉ የጨርቆስ ልጆች ይህን ነገር ማስቆም አለባቸው።
life በጣም አስቸጋሪ
እዚሁ መሰራት አለበት። እዚሁ ማደግ ይቻላል።
አዎ ብዙ አሉ። አሁን ጨርቆስ ላይ እኮ ብዙ አሉ።
እኔ በጣም ብዙ ነገሮችን ብዙ ብዙ ፕሮጀክቶችን አሁን ቅድም እንዳለሽ የተለያዩ ነገሮች የሆነ ሰዓት ላይ ትዝ ይለኛል ማደራጀት ይሄ በማደራጀት ደረጃ ላይ እና ኮብልስቶን በማሰራት ብሎኬት በማምረት ምናምን ደረጃ ላይ እኔ እዚህ ቱሉ ዲምቱ ላይ ማለት ነው እንግዲህ ወርቅ ሰሪ ብቻ አለውም ብዬሻለሁ።
በደህና ነገር የሚሄዱ
ቱሉ ዲምቱ ላይ ተቀብዬ ትልቁ ችግር የራሱ የመንግስት ችግር እንጂ የአዲስ አበባ ልጅ ችግር አይደለም።
አይደለም።
ቦታውን ወስጄ ነው ያሳይሻለሁ። የተቀበልኩትን ቦታ ሶስት ጊዜ ነው መጥተው ያፈረሱት። እንደገና ደግሞ በቃ ማለት ስራ በቃ ምልሽ ምን አለ መሰለሽ፣ ቅድም እኮ ነግሬሻለሁ።
ለምንድን ነው የሚያፈርሱት?
ኢትዮጵያ ውስጥ ሽሮና በርበሬ ፖለቲካ ሆኗል። ለመስራት ነው የምትወጪው ወይስ ፖለቲከኛ ለመሆን? እንዴ አባል ካልሆንሽ እኮ በቃ እኮ አትሰሪም እንዴ። ዛሬ ቱሉ ዲምቱ ላይ ማነው ቱሉ ዲምቱን እኮ ብሎኬት እኮ የሰራው እኮ የጨርቆስ ልጅ እኮ ነው እንዴ። እኛ እኮ ነን የሰራነው። ግን ምን አለ እንዳይሄዱ የታሰረበት ነገር ነበር። Please ነገሮች ብሎኬት ሰርተሽ ውሃ መጠጣት አለበት።
ውሃ እንዳይገባ እዛ ጋር ሌሎች ሰዎች ውሃ ካልጠጣ ቦሎኬት ምን እንደሚሆን አስብ። ክፋት በቃ የክፋት ጥግ አለ። ስለዚህ እኔ አሁን በህይወቴ በአሁኑ ሰዓት እኔ አሁን ቅድም አንቺ ትዳር ምናምን አይደለም ለኔ አሁን ለኔ ህይወቴ ምን እንደሆነ ታውቂያለሽ? ይሄ ስደት የሚሉት ነገር እንዲቆም ነው የምፈልገው።
እኔ በየሰፈሩ በዚህ ደረጃ መግባቱን አላውቅም
እንዴ ምን ነክቶሽ ነው? ደላሎች አሉ ደላሎች ነገርኩሽ፣ ደላሎች እቤት ድረስ እየመጡ የአንቺ ልጅ የሚያስኮበልሉበት ዘመን ነው።
እኮ ገባኝ። እሱ ምንድን ነው ሀይ የሚላቸው ሰው የለም እንዴ? እነሱን ታዲያ በየሰፈሩ ከገቡ ቆይ
ከዛ በኋላ የአንቺ ልጅ እያዛል እንደገና እነሱ ታዋቂ ሰዎች ናቸው ማስለመን።
አንድ ነገር ልንገርሽ፣ ዛሬ አራት ልጅ ሄደ ሊቢያ ገባ። እናቶች ደም እንባ እያለቀሱ
ነው። በየቲክቶኩ ላይ ቁጭ ብሎ እያለቀሱ ቀን አይደል የሚለመነው።
ካየሽ እንግዲህ ከቂርቆስ ብቻ የመጀመሪያው ጊዜ ስምንት ልጆች ሄዱ። ስምንቱ ልጆች የሄዱት አራቱ ጸበል ሊያመጡ ጠዋት ከእናቶቻቸው ጋር የወጡ ናቸው። የተገኙት ግን ሊቢያ ነው።
እንዴ ቲክቶክ ላይ እየተለመነላቸው እነሱ ናቸው።
እኔ አይደለሁ እንደ ታዲያ አንደኛው ታዲያ ስምንት ልጅ ያስፈታሁትኝ ታዲያ ስምንት ልጆች ከቂርቆስ ላይ ወደ 8.1 ሳንቲም ተሰብስቦ ማልታ አስገብተናል።
ወይ
አራት ልጆች እንደገና ደግሞ እንደዚሁ ተለምኖ አስፈትተናል። አንዱ ግለሰብ የሚጠይቅሽ ወጠጤ፣ የአንድ ህፃን ወጠጤ፣ አሁን ሊቢያ ፈርሳለች። በጣም በሚገርምሽ ነገር እኮ አንድ ፍሬ ህፃን ልጅ ይዞሽ ነው የሆነ ግቢ ውስጥ ከቶሽ አስፈራርቶሽ በቃ ብር ቤተሰብ ጋር ስልክ ሲባል እሺ ይላል። ዱላ ከሚበዛበት እናት ጋር ይደውላል። እናት ለእሱ አንድ ነጥብ ምናምን የምታዘጋጀው እንዴት አድርጋ ነው?
ከየት መጥቶ ነው?
ነጠላዋን አንጥፋ እኛ ጋር ስትጮህ እኛ መተን ለምነን ድድ ማስጫ ላይ የተመቱት ልጆች ካየሽ እሱን እኛ ነው የሰራነው። ከዛ ተርፎ 153,000 ብር አዎ ተርፎ ሶስት እናቶች እዛው እንዲካፈሉ ሰጥተን በዚህ ቁም ስደት አለ። በንጋታው አራት ልጅ ሄዷል አለ። ሲጠሩኝ አልመጣም አለ።
በቃ እንደዚህ ነው ተለምኖ ይሰጠናል በሚል ነው እንትን የሚለው።
ቢዝነስ ሆነ በቃ። እንደገና ደግሞ ቀጣይ ደግሞ ጭራሽ ከጎረቤቴ ደግሞ ወጣብኝ እንዴ። ለእሱም እንደዚህ አንድ የታዋቂ ቦክሰኛ አለ ጸጋ ስላሴ አረጋ የሚባል፣ ከእሱ ጋር ሆነ እንደገና ልመና ምናምን። መጨረሻ ላይ አንቺም ጋር እኮ ይመጣል። ያው የኢትዮጵያ ሕዝብ ሁሉም በስደት የኖረ ነው። ቤተሰብ አለው፣ ቤተሰቡን ይረዳል። ምን ይላል? ምን ነው ጂሚ የቂርቆስ ልጅ ሊቢያን ደረቱ ላይ ተነቅሶታል ወይ? በሌላ መጥፊያ መንገድ አጣ ወይ? ለአንድ ወጠጤ 600,000 ምናምን የሚከፍል 200,000 ከፍለው ቱርክ አይገባም እያሉ ወደ እኔ comment የሚጻፍ ነው።
በጣም
ይሄ ቢዝነስ አድርገውታል ምናምን አሁን አቆምኩ።
አዎ፣ አሁን በቃ ኃይለኛ
ለዚህ ነው እየተጠፋ ያለሁት እንጂ ዝም ብለው እየሄዱ ነው። አሁን ይሄ መቆም አለበት። ገባሽ? እነኛን ትምህርት መስጠት እንጂ ያለብን አሁን እኛ ለቂርቆስ ልጆች መመሪያ ሰጥተናል። ከአሁን በኋላ ልመና አንለምንም ብለን ከሄዱት ውስጥ አንድ ሞቶብናል። አሁን በዚሁ በቅርብ በልብ ድካም ሱዳን ላይ ሙቀቱን አልቻለም፣ ሞተ።
ሞተ።
መተማ ሬሳ አስመጥተው እዚሁ ተቀብሯል። ጨርቆስ በነገራችን ላይ
ይሄ አሁን ያልኩሽ ልጅ እንግዲህ አስቢ፣ እናትየው ምልሽ life ኡ ጥሩ life ነው። ትምህርት ቤት መኪና ይዞ የሚሄድ ልጅ ነገርኩሽ እኮ የኔ የልጅ ጓደኛ ለቅሶ ልድረስ ብሎ ሲል የት አውቀኸው ስሉ አንዴ እኛ ክፍል እኛ ትምህርት ቤት ነው። እንግዲህ አስቢ፣ በማጣትስ ገብቶሻል። በማጣትስ እሺ፣ ግን እንደ ጀግንነት እየተቆጠረ ነው ያለው። ይቅርታ አድርጊልኝ፣ የምሬን እኮ ነው የምልሽ።
ስደት መቆም አለበት።
ስደት እንደ ችግር መቅረፊያ ሳይሆን እንደ ቅድም እንዳለሽ እንደ የቦምባርድ የሆኑ ወቅቶች የሚነሱ spirit ኦች አሉ። ገብቶሻል አይደል? አሁን ጨርቆስ ላይ ጀግና ማለት ስደት ሄደ ነው። አይ ነው እንደዛ ነው ያልቀበል እንደዛ ነገር ሊቀር ይገባል።
አሁን በዛው እንትና ሄደ እንትና ሄደ ተባለ አይደል?
በማጣት
ጠዋት አንዱ ሄዷል። እዚህ ጋር እየነገርኩት እኮ ነው የምልሽ። እዚህ ጋር ከአሁን በኋላ የጨርቆስ ልጆች ስደት የሚባል እንዳትሄዱ፣ ማንም ለእናንተ ቆሞ እዚህ ፊቱ የሚገረፍ የለም። የእናቶቻችንን እንባ አታፍስሱ። ያገኘነውን ተካፍለን መብላት ትችላለህ። ከእጅ ወደ አፍ ነው። ኑሮውን ቢመረው ህይወቱን ለመለወጥ ነው እንጂ ተመችቶት አይደለም የጠፋውን። በእርግጥ አውቃለሁ። ግን እዚህ ጋር ደግሞ ያለውን ችግር በማየት ከዛ በላይ ችግር ነው የፈጠረብን። እዚህ ጋር ቂርቆስ ምን ሆኗል፣ የቂርቆስ ልጅ ምናምን ይሄ ነው የሚያስገምተን አንደኛ ነገር እንጂ ማንም ጾሙን የሚያድር የለም ጨርቆስ ላይ። እንደ ማንም መኪና ባይነዳ ምን ባይል በልቶ ጠጥቶ ለብሶ ነው የሚኖረው።
እየተሸወዱ ነው። By the way አንድ ነገር ልንገርሽ በዚህ መካከል ማለት ነው እየተሸወዱ ነው ያሉት። ምክንያቱም ምን አለ መሰለሽ እንግሊዝ ያው ከሊቢያ እንግሊዝ ነው የምትገቢው።
ነው እንደዛ ነው።
እንግሊዝ ያሉ ልጆችን እያዩ ማለት ለአንዱ ስደት ለአንዱ ስኬት ይሆናል፣ ለአንዱ ደግሞ ከርታታ ላይ ያደርገዋል።
ስለዚህ አሁን አንዳንዴ ይሄ ቴክኖሎጂው የሆነ የሆነ ነገር የሚያዩት ነገር አለ። ምናልባት እዚህ አሁን ቅድም እንዳልኩሽ መኪና አለው ማለት መኪና ብርቅ አይደለም ለእኔ ማለት ለማናችንም መኪና ብርቅ አይደለም፣ ግን ያው መሰረታዊ ነገር ነው። እነሱ አሁን ከመኪና በላይ አሁን የሚያዩዋቸው ነገሮች አሉ። ገብቶሻል ወይ? ልብስ ሊሆን ማርክ ልብስ ሊሆን ይችላል።
ነው።
ማርክ እንትን ሊሆን እዛ ጋር ምናምን።
ግን ደግሞ
በዛ ላይ ደግሞ ድፍረት አለ።
እንግሊዝ አሁን እንግሊዝ እንግሊዝ ትንንሾች ልጆች ከሆነ 16 17
ትንሾች ናቸው።
ነው።
ዓመት እኮ
አሁን ባለፈው አንድ ልጅ interview አድርጌ ነበር። እንደዚህ እዛ ሄዶ ታስሮ አመት ከምናምን ወደዚህ የመጣ ልጅ፣ እሱም በ17 አመቱ ነው የተሰደደው።
አየሽ አይደል? አሁን ይሄ ምንድነው ቅድም እንዳልሽው ይሄ ምንድነው እኔ አንዳንዴ ራሱ ምንድነው ይሄ እንትን ምንድነው እንትን ሊሰጥ ይገባል፣ ምንድነው እውቀት ሊሰጥ ይገባል።
አይ፣
አሁን እዛ የሚሄዱበት ምክንያት ምንድን ነው? እውነት በማጣት ነው ወይስ life ለመቀየር ነው? በእርግጥ የኛ generation የነበረው ቅድም እንደነገረሽ ወይንም ከመንግስት ጋር ተቃውሞ ሊኖርሽ ይችላል። ድህነት ሊኖርብሽ ይችላል።
ያኔ እንደዚህ
ያን ልታሸነፊ ትሮጫለሽ። ዛሬ ገብቶሻል። ዛሬ ላይ አሁን ፋሽን ጫማ፣ ፋሽን ልብስ ለመልበስ ምንም እንትን ሳትይ
እዛም ሄደው ራሱ እኮ ወረቀት አይስተካከልላቸው በጣም ብዙ የሚጉላሉ ልጆች እኮ አሉ። እዛ ራሱ እኮ እዛ የሄደ ሁላ እኮ ተሳክቶለታል ማለት አይደለም።
ይህን ሚዲያ የሚከታተሉ ሰዎች እኔ አሁን ለራሴ በራሴ ቃል ምገባልሽ ምንድን ነው በቃ ሊቆም ይገባል፣ ኃይል ሊሉ ይገባል። እዛ ያሉት ልጆች በፍጹም ይህን ነገር እንዲያስቆሙ ነው
እኔ እኮ ቲክቶክ ላይ በጣም ይለመን ነበር የሆነ ሰዓት ላይ ከልክ በላይ በቃ scroll ባረኩ ቁጥር እናቶች ቁጭ ብሎ ሲለመን ነው የምታየው።
አይተሽዋል?
እና አሁን እኮ ቀዝቀዝ ሲል እኮ የቆመ ነበር ይመስላል።
ምን ያህል ልብ ይነካል? ምን ያህል ልብ ይነካል? No፣ ምን ያህል
መጨረሻ interview እኛ ነን ያደረግነው በዚህ ጉዳይ ላይ። ዳግም አዲስ አበባ ላይ ልመና እከሌ ጠፋ ተብሎ እዛ ሊቢያ ገባ ተብሎ ለእሱ ማስፈቻ ቂርቆስም ሆነ የትም ልመና እንደማናደርግ ለአንዴና ለመጨረሻ ጊዜ ተናግረን ነው የዘጋ ነው እነኝህ ልጆች ያስወጣ ነው። ከዛ በኋላ ነው የቀዘቀዘው እንጂ እኮ አሁንም እኮ አሉ እኮ በጣም እየተሰቃዩ ያሉ ልጆች አሉ።
አሉ።
በጣም ላጭተዋቸው በቪዲዮ የላኩልኝ አሉ።
አዎ፣ አይቻለሁ። እሱ ጭንቅላቱን ላሽተውት ሆኖ አይቻለሁ።
ራቁቱን?
ቲሸርት ከላይ ሳያደርግ አይቻለሁ።
በቃ ድርቅ ያለ ልጅ ይኸው እኔ ጋር አለ።
ክስት ብሎ በጣም እውነት አሁን በቅርብ አይደለ እሱ ልጅ?
አሁን ለእሱ ነው የምሰራው። እሱ አሁን በቅርብ ሄደ ልጅ ጎሽ።
አይደል? ቲክቶክ ላይ ምናምን ቪዲዮ ራሱ ይሰራል ከአንድ ልጅ ላይ። አዎ።
በቃ እሱን እኛ ነን የለቀቅነው። ስለዚህ አሁን አልመጣም ብር በቃ ህዝቡ ሰለቸው። አሁን comment እሱን ነው የምልሽ፣ በእሱ ልጅ ላይ ነው። ምንድን ነው ሊቢያን ደረቱ ላይ ተነቅሷል። ካቻው ምን ሆናል? እንደዚህ እንደዚህ እንዴ አንተ እኔ ራሴ ማርክ የማገኝበት እንዴ ስንት ታገኛለህ ሁላ የሚሉኝ አሉ።
አይ ነው።
ያ ነገርኳቸው ለእናቶቻቸው ገባሽ? እንደዚህ መሆን የለበትም። እናቶቻቸው የፈለገ አብረን ተካፍለን እንበላለን፣ ጥሬ በልተንም እንኖራለን። ምን ነው ዛሬ ልባችሁ ቆመ ብሎ የእናት ምክር ያስፈልጋቸዋል እነኝህ ልጆች። እንዴ ጄኒከር እኮ ይዞ የማይጸበል ላምጣ ብሎ እኮ 20 ብር ነው 10 ብር ይዞ እኮ ሊቢያ የተገኘ ልጅ ነው።
ጸበል ላምጣ።
ጸበል ላምጣ ብሎ ነው ከእናቱ የወጣው። ሲሄዱ 5 ሳንቲም አይከፍሉም። ልክ ከዚህ ይኸውልሽ ከዚህ መተማ ከመተማ ሱዳን ይገባል አይደለ? ልክ ከሱዳን ሱዳን ድረስ አድርሸዋለሁ ሲለው ደላላው ቁረጥና ሊቢያ አምጣው ይላል። ሊቢያ ልክ ሲመጣ ታገተ። በቃ
እዛ ይቀባበሏቸዋል።
አዎ፣ ይሄ ብሩ ተተምኖ ለደላላው 200,000 እሱን ላመጣለት 600,000 ለዛ ስምንት ምናምን ይጠይቅሻል።
800,000 ብር እዚህ ቢሰራ
እዚህ ከየት ያመጣል?
ከየት 800,000?
ሁሌ እየለመንሽ ደግሞ ሁሌ ይሰለቻል።
አሁን 650,000 ብር
ሰው ነውና ይሰለቻል። ሰው ነሽ። እኔ እኮ ቢያንስ ሰርቼ መብላት መንገዱን ማሳየት ነው እንጂ ያለ መንገዱን ካሳየሽኝ እየሰራው እበላለሁ። ግን ቀን በቀን አንቺን እየመጣሁ ለምሳ፣ ለቁርስ፣ ለራት የምቀበልሽ ከሆነ ሰው ነሽና ትሰለቻለሽ። እነዚህም ሰዎች እኮ አሁን ወደ መሰለቻቸትም ደረጃ ሁለትም ደግሞ የማበረታታት ስራ ነው የሚመስለው።
በጣም
ገብቶሻል። ስለዚህ አንዴ ሁለት ሶስት ጊዜ ታደርጊያለሽ። ቀጣዩ ነገር ግን እንዴት ነው የሚሆነው? አሁን ይሄ ነገር በቃ እኔ አሁን ይሄ ነገር ጨርቆስ ላይ ልሰማ አልፈልግም።
ያው በሚያውቁ ሰዎች ላይ አሁን በቃ
እኔ አሁን እንግዲህ ቅድም ነገርኩሽ እኮ በራሴ ላይ እኔ እንዳይመጣ እየፈራው ነው ያሉት። ምክንያቱም
ስደት መቆም አለ።
ድለላው ታች ድረስ ደርሷል። ደላላው ታች ድረስ ደርሷል።
ይህንን በመንግስት ነው መስራት ያለበት። ይህንን
መንግስትም ህዝቡ መስራት አለበት። በቃ ማለት መቆም አለበት። እንዴ በአግባቡ ወይም መንገድ ካለ መንገድ በኢትዮጵያ አየር መንገድ የሚሆን በምንም ሄደው ያሉበት መስራት እኮ ከተቻለ ጥሩ መንገድ ግን ለምንድን ይሆናል? ለምንስ ቤተሰብ ይሰቃያል?
አሁን ያችን መከራ
ሬሳ ማግኘት ብርቅ የሆነበት ሰፈር ሆኗል እኮ።
አሁን ምን አለ መሰለሽ ህፃናቶች ናቸው አሁን አይችሉም፣ በቃ አይችሉም።
እንዴት አቅም
ያን በረሃ አቅም
እንዴት ነው በረሃውን የምትችይው? እንዴ አሁን እኛ እኔና አንቺ እዚህ ቁጭ ብለን እኮ እንዴት እየሞቀን እንዳለ ቢሮ ውስጥ አስቢው።
አስቢው።
በጣም
እነሱ እዛ ሄደው ምድረ በዳ ላይ እየሞቱ ነው ያሉት እኮ።
በጣም
ስለዚህ ልመናውም ይሰለቻል፣ ስደቱም ይሰለቻል። ስለዚህ ያሉትን ነገሮች
አዎ፣ አንድ ስራ መሰራት አለ።
ግንዛቤ ሊሰጥ ይገባል። ማለት እንዲሁ አንዳንዴ ምን አለ መሰለሽ፣ ያለ መከራ ምንም ነገር አላገኙም። እነዛም ቀድሞ የሚሄዱት እኮ ብዙ ነገሮች አሉ። በተመቻቸ ዘመን አለ፣ ጊዜ አለ። አንዳንዴ ታውቂያለሽ፣ መልካም ዘመን እኮ አለ። አሁን ግን እንኳን ስደት ሄደሽባቸው አይደለም፣ እነሱም ራሳቸው ስደት ላይ ናቸው እኮ። ሊቢያም የት ምን አይነት ሀገር ነች? እልም ያለ እኮ የቦዘኔ ከተማ፣ የወረበላ ከተማ ሆናለች።
በጣም እንጂ።
ስለዚህ መንግስት በሌለበት ቦታ እየሄዱ እነዚህ ልጆች የሚሞቱበት ነገር እጅግ ልብ የሚሰብር ነገር ነው።
በጣም።
እንደ ጀግንነት እባክሽ ባይታይ፣ የማይሆን ጀግንነት ቅድም ያልሽው ነገር የለም። እሱ አሁን ምንድን ነው መልስ የለውም እኮ። መልስ አለው የቅድሙ ፍለጠው ቁረጠው ምናምን ምን መልስ አለው? እስቲ ዛሬ ላይ ምን መልስ አለው?
ምንም የለም።
አይደል? አየሻ?
በዜሮ ነው የሚባዛው።
ለምንድን ነው ሲባል
ለምንድን ነው ስትይ
ይሄ ተደባዳቢ ነው ለመባል ነው በቃ። ይሄ ተደባዳቢ ነው፣ ይሄ እኮ ይሄ እንትና ነው እንደሚባል፣ አሁን ያ አንድ ከዛ ከእንግሊዝ እንደሚልከው ማለት ነው፣ የቦምባርድ መሪ እንትና ነበር መርቶ ይምን ሞቷል።
ስለዚህ አሁን ምን ያደርግልናል ለኛ?
የቦምባርድ መሪ።
መሪ ነው እንትና ምናምን ብሎ ኃይሉ ቢረጋ ላይ ከሰማችሁ ስለ ቂርቆስ እኮ ስለ ቦምባርድ አንስቷል፣ ስለ ፍለጠው ምናምን፣ ግን እሱ ስም ጠራ። እነኚህ ልጆች እንደዚህ መሪ ነው፣ መሪ የሀገር መሪ አይደለም። ገባሽ? ያው በወቅቱ ደስ ይላል፣ ፋይርጅነት ነው፣ አልፏል። እንዲህ ስትጫወቹ ደስ ለማስተማር
ማስተማር መቻል አለበት። ሂደት አሁን እነዚህንም ልጆች ማስተማር።
ገንዘብ አልተከፈለሽም እኮ ያ ስትደባደቢ እኮ ስም ስለተፈለገ ነው።
Guinness Book ላይ አልተጻፍክ ምን?
አሁን እንደነገርኩሽ ማለት ነው። እኔ አንዳንዴ ሳይ እንደዚህ ምናምን ነገር ያው እቺም እግዚአብሔር የተመሰገነ ይሁን ኖረናል፣ እየኖርን ነን። በምንጣላበት ሰዓት ላይ የምናያቸው ነገሮች ምንም ስሜት የሚሰጡ አይደሉም። ግን ስም ያው ወጣትነትሽ እንትን ስለሆነ ይሄ እንደዚህ ነው አካሄድሽ ምናምን በቃ ማን ነው እንዲሆነ ይነካኛል የሚል እንትንነት የምታደርጊው ነገር ተቆራጭ የለውም፣ ደሞዝ የለው ምን የለው ምናምን ነገር። አሁን ግን ስም ነው፣ እንትና የጨርቆስ ልጅ ነው የተደባዳቢ ነበር ምናምን። አዎ፣ አሁን ድሮ እኔ የማውቀው እንደዛ ነው። በጣም ቆንጆ ሴት ምናምን ነገር አንቺ ልጠብሽ ከፈለግሽ በቃ ትምህርት ቤቷ ጋር ትሄጃለሽ ምናምን፣ በጣም ተደባድበሽ ማሳየት አለብሽ። ይሄ ለመጥበስ ከፈለግሽ መምታት አለብሽ።
እሷን ለመጥበስ። ማንን?
እኔ ነኝ እኔ ነኝ የሚለውን ወጠብሻ።
ዝም ብለህ ሄደህ ትደባደባለህ?
አይደለም። አዎ፣ እዛ ጋር አላ ሾው ነገሮች አሉ፣ ምክንያቶች ይኖራሉ። ገባሽ? ይሄ እንደዚህ ነው ምናምን ነገር እንደዚህ ነው በቃ ሄደሽ ተፈታፍጠሽ ምናምን ምናምን ነገር በሚቀጥለው ዙር ትመጫለሽ። አሁን ሰኔ 30 ተደባደቡ እንደሚባለው እኛ አሁን ሰኔ 30 ያኔ ድብድብ እንግዲህ በአሁንም ሰዓት ላይ በፋይልጅነታችን በሰራነው ስራ እዛ ትምህርት ቤት ውስጥ class ሽ የሆነ ጓደኛ ወይ የጠበሻት ትኖራለች ምናምን፣ ሰኔ 30 ተደባድበሽ እንድትታይ ነው የሚፈለገው።
አዎ፣ ሰኔ
የአሁን ደግሞ ውጤት አምጥታ ምናምን ትልቅ
አሁንማ ነገሩ ተቀይሯል።
ሌላ አይነት ውጤት አምጥታ አሁን በፊት አይደል ሴት የምትጠበሰው፣ ይሄ መኪና አለው እንዲ አይደል የምትልሽ።
የማይሆን መበላለጥ ታውቂያለሽ?
አሁን እንደዚህ አይደል እናንተ የምትጠብሰው?
አሁን በየሰፈሩ እየዞሩ ትደባደቡ
በየዘመኑ ምናምን በቃ ሳቢ ያለው ምናምን አይደል ሴቷ የምትጠብሰው። ያኔ ስም ያለውን ነው እሷ የምትጠብሰው። በዛ timing 97 91 ጀምሮ ምርጥ ተደባዳቢ ከሆንሽ እኔ ነኝ ያለች ቆንጆ ልጅ አንቺ ጋር ናት። ያ ነው በቃ እኔ ትልቁ እንትን የምለው ክፍያ የምለው ይሄንን ነው። Imagine አስቢ፣ ከለገሰ አስፋው ልጅ ጋር እንወራወር ነበር። የለገሰ አስፋው የደርግ እንትን ነው፣ ያሬድ ለገሰ ይባላል። ሽመልስ ሀብቴ ነው የተማረው። ሽመልስ የአባቱ ሽጉጡን ላይ ይዞ የሚመጣ ነው።
የምርህን ነው?
እንዲህ ያኔ በቃ ሽጉጥ ምን ምናምን ነገር እንደ ቆንጆ ቆንጆ በቃ ሴቶች ምናምን ነገር እዛ ተማሪዎች ምናምን በቃ በሴት ምናምን ጣላት ምናምን famous ነው ጀግና ነው ይባላል ምናምን፣ ትታሰሪያለሽ፣ ትፈቻለሽ ምናምን እንደዚህ ነው።
ታስሮ የተፈታ ደግሞ በቃ
በቃ አዎ እንዴ በቃ ጀግና ነው በቃ ይመጣል።
ጀግና።
ኧረ አሁን የተፈታው ይሰበሰብለታል ምናምን በቃ ማህበራዊ ኑሮ በቃ እያለ ነው የምልሽ። አሁን የት አለ እንደዛ? ፍቅር አለው። ያኔ ስትደባደቢ ፍቅር አለው። ማነው ተመቶ ሆስፒታል ሄዶ የሚታከም? ተፈንክተሽ እኮ ራስሽን የሆነች ነገር እሳት ቶሎ ለኩሰሽ በጥጥ ተርኩሰሽ አመድ ምናምን አድርገሽ ታዲያ ቀጣዩን ወራ ነው የምትሄጂው እንጂ ምን የት እንትን ትያለሽ?
ራስህን ነው
አለበለዚያ ከፍተኛ ሬሳሽ እንዲህ ከተዘረጋ ኮማ ነው ተብለሽ ወይ ቀይ መስቀል መጥቶ አንስቶሻል ሜዳ ላይ ወድቀሽ እንጂ ማን ማንን ያክማል? ደፋሽ ሄደ በቃ መንገደኛው ላነሳሽ ይችላል ምናምን። ከዛ ራስሽን አገግመሽ እሳት አቀጣጥሉልኝ ምናምን። እኔ አሁን እንደዛ ሮጠሽ ተፈንክተሽ አሁን እኔ አውቃለሁ። አሁን እሳት ካለ እሳት ጨርቅ ጨርቅ ለኩስሉኝ ይላል። አሁን እኔ አሁን ብዙ ልጆች በብዛት የተፈነከቱ ልጆች ጨርቅ ታቀጥይና ትተኮረኩሽዋለሽ ቶሎ ብለሽ በሰዓት ምናምን እንደዚህ ነበር ያኔ። እኔ ጂሲ አሁን እንደዚህ አውቃለሁ። ወደ ሁለት ልጆች ሶስት ልጆች ተፈነካክተው ምናምን ያውም እየተፈነከቱ እየፈነከቱ ነው። ሲበዙባቸው ሮጠው ሰው ግቢ ይገባሉ። ሰው ግቢ ከገባሽ አትመችም። ያው ሰው ለመበጥበጥ ነው። ግቢውን ይዘጋል። ሲያዩ እናቶች ይደነግጣሉ። ደምቷል ምናምን። ያው እናቶች ባህል ደግሞ ያን ጊዜ ሆስፒታል ሄዳ አይደለም ቆይ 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 በጨርቅ ተኩሱት በጨርቅ ተኩሱት ነው የሚባለው። እንደ ካውያ ተተኮሰን ነበር የምንወጣው እኛ። ይሄን ይመስላል እልሻለሁ። እንግዲህ ዛሬ ውሏችን ያው በቂርቆስ ዙሪያ ላይ ስለ ቂርቆስ ታሪክ ብዙ ተጫውተናል።
ዛሬ በደንብ
ይህን ደግሞ ታሪክ ማንም ሚዲያ ላይ የትም ቦታ ላይ አውርተነው ተጫውተነው የማናውቀው ነገር አዘል እውነተኛ ታሪክ እዚች ሚዲያ ላይ ሚኪሾ ነው ያ ሚዲያው።
የምር ነው። የምሬ ነው። ለውጥ መምጣት ስላለበት
ሚኪሾ።
ሚኪሾ ሚዲያ ላይ ትክክለኛ reality የሆነ ጨዋታዎችን ተጫውተናል። ሌላ ሚዲያ ላይ ስለ ቂርቆስ ብዙ ማብራሪያዎች ተሰጥተዋል። እኛ ብቻ ሳንሆን ብዙ የቂርቆስ ልጆች ሰጥተዋል። ከሀገር ውጭም ከሀገር ውስጥም ሰጥተዋል። ከሰጡት ውስጥ ግን ለየት ያለችና ቅመም ያለች እንጥን ያለች እውቀትን ለሰው ልጅ የምታስገነዝብ እንደ adventure ነት ያልተወራ ትክክለኛ ጥያቄያችንን የቂርቆስ ልጆች በስርዓት መልሰናል። ሚኪሾ እንድትከታተሉ እናመሰግናለን። ካችስታው እባላለሁ።
እናመሰግናለን።
እሺ ጂሚዬ፣ ሲስዬ በጣም እናመሰግናለን።
Thank you.
በጣም እናመሰግናለን። እዚህ ድረስ መጥታችሁ ስለ ጨርቆስ በደንብ ስለተጫወትን ደስ ብሎኛል። እኔ ራሴ በጣም ብዙ ባላውቃቸውን ነገሮች ነግራችሁኛል።
በጣም።
አዎ፣ በይበልጥ ደግሞ አንቺ መተሽ
አንድ ቀን ግን
አንድ ቀን ቀረጻ ብታደርጊ፣ ምክንያቱም ከወሬም ባለፈ
እዛ
እዛ ደግሞ
ከወሬም ባለፈ ማለት ምን አለ መሰለሽ፣ እኔ በራሴ ማለት ነው አንድ ነገር የተጨበጠ እውነት ከማየት ነው፣ ማለት ማየት ደግሞ ማመን ነው።
እውነት ነው።
ስለዚህ አሁን ቅድም ያልኩሽ ያወራሁሽን ነገሮች ሁላ ያልሆኑ ነገሮች አይደሉም፣ የሆኑ ነገሮች ናቸው።
አዎ፣ መጥቼ
ሰፈሩ ላይ ምንም አይነት ነገር እንደሌለ ሙሉ 100% እኛ ኃላፊነት እንወስዳለን። ማርገጃ ላይ እኔ ያለው ማርገጃ ላይ
አይ አንድ ቀን ትመጭና ምን እናደርጋለን መሰለሽ፣ ይሄ ወሬዎቹ የተወሩት ቦታቸውን ታያቸዋለሽ።
Okay፣ ደስ ይለኛል።
ይሄ ቦታ አሁን ኢቢኤስ ላይ ሰርቼላታለሁ እኔ አሁን።
ይሄ ቦታ ይሄ ነው። ገብቶሻል? ቢሮ ውስጥ
አሁን ትናንት እንደውም አስቴር ጋር እንደውም አንቺ መሰለሽኝ አስቴር አወቀ ጋር እዛ አይታት በሳቅ ያውም በርቀት አይታት ትስቅ ነበር። እስቴት ናት አሁን ያለችው።
አስቴር።
እንትን አይቺ ኢቢኤስ ስለምታዘጋጀዋ።
አዎ፣ መቅደስ።
መቅደስ እዛ ናት።
አዎ፣ አይቻል አይቻል።
አይተሻታል ስታለቅስ ምናምን።
አዎ፣ በጣም።
እንደውም ቀርባት እንዳይመስልሽ የካሜራ ነው እንትን እንደዚህ ያደረገ አትቀርባትም። እንደውም ገና በማየት ነው እንደዚህ እንትን የምትሆንላት። እሷ ጋር ሁላ ስለ ቂርቆስ ምናምን ነገር የባህል ዝግጅት ሰርተናል። እንደዚህ እንኳን ሰፋ ያለ ማብራሪያ አላደረግንም። ይሄ ትክክለኛ ነው። እዛ ላይ ደግሞ መተሽ ቦታ ላይ የምልሽ ምናምን አሁን ብዙ ፊልም የተሰራበት ሰፈር ነው።
እንዴ ጨርቆስ ሼፉ ተሰርቶበታል። እንኳን
ኧረ በጣም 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 ይሄ
የተለያዩ ቀረጻዎችን መቅረጽ የምትፈልጊያቸው ነገሮች ካሉ anytime ነይ፣ መንገዱ ክፍት ነው።
በጣም ደስ ይለኛል።
ያው አጃ ያለ
አለ።
ጂሚዬ፣ ቆይ ስምህ ማን ማን ነው?
ካቻው፣ ሀጃይ፣ ጂሚ።
ካቻው፣ አጃይ፣ ጂሚ።
ሀጃይ፣ የፊልም ስሜ ነው። አሁን ካቻው የፊልም ነው። ጂሚ ያው በህንድ ስለምታወቅ ነው። እንትና ትዝታ ቢቢሲ ላይ ያላየሽኝም እንዴ?
እሺ።
ተዘራ ነው አለ እኮ interview አለኝ እኮ።
እሺ፣ ምን ህንድ ፊልም
ህንድ ታዲያ እንዴ ህንድ ታዲያ እንዴ ሰንደግ ሜሪጃኖች ነው ታዲያ ባቡቺ ላይ የምትተረጉመው ትርጉም ሼፉ ታይ ቪዲዮ ቤት ገብተን
እዛ ላይ አሃ ከባቡጄ ላይ አብራችሁ
ከባቡቺ ጋር ታዲያ አብረን የምንተረጉመው አንተ እኔን ፊቴን የሚሰድበኝ።
ልክ ነህ፣ ልክ ነህ።
እንዴ ታዲያ ሰንደግ ሜሪጃንሽ ኦ ያራሄ ብሎ ህንድ ተከፍቶ አይደል እንዴ የጥቅምት አበባ ብሎ የሚተረጉሙ እሱ ባቡቺ ታዲያ ሼፉ ነው እንዴ ተከርብቶብኝ ከዛ እንዴ ይሄን እየዞረ ብዬ ምናምን ነገር ለካ ሲጋራ ልኩሻል።
ባቡጄ
አይ ሼፉ በጣም ምርጥ ነው፣ ነፍሱን ይማረውና ምናምን ሲጋራ ለኩሼ ምናምን ወይኔ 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 እንዴ አታነብም እንዴ ምናምን ነገር ምንድን ነው ምናምን ማጨስ ክልክል ነው እያለ እዚህ ላይ ምናምን ልበታው ስል ምን ጊዜ ያለሽና የምታነቢው ምናምን ይሄ በቃ ይሄ እዛቸው ፈጠርናት ናት። በጣም ነፍሱን ይማረው ከባቡቺ ጋር ብዙ ስራ ሰርተናል።
ባቡጄ።
አዎ እንዴ በጣም እሱ ላይ እንዴት ነው ህንድ ምናምን ብሎ ሲጠይቀኝ ነው talk ያደረኩለት።
ምን ያደረኩት?
ትዝታ ይሄ ትዝታ ኢቢኤስ
ኢቢኤስ ላይ ቀርባችኋል አይደለ? አዎ።
እሱ ያሳዝነኛል። ብቻ ህንድ እሱ ላይ የምንጫወተው ስለ ጨርቆስ ምናምን እዛ ላይ ያለ ምናምን እውነተኛ ታሪኮች ምናምን ብዙ ብዙ ስራ እንሰራለን እልሻለሁ።
አዎ፣ አይ ብዙ ስራ የተሰሩ አሉ። ከእኔም ጋር እሱ ብዙ የሰራቸው ስራዎች እንትና ማነው የሼፉ ደራሲ?
አለን፣ አዎ። ካም ግሎባል ፒክቸርስ እንዴ
ሸገር ሸገሬው የሚል ኪሩቤል አስፋው።
እንዴ፣ ምን ኪሩቤል አስፋው። ወደ ገደለው በጭስ ተደብቄ አማላይዋን ምናምን የእሱ ፕሮዲውሰርና ዳይሬክተር የኛ ሰፈር ልጅ አይደል?
በጭስ ተደብቄ አሃ፣ የእናንተ ሰፈር ልጆች።
ከዛ ሰፈር መቼ ይወጣል?
ታዲያ መሐመድ ዳውድ ሰለሞን ቦጋለን፣ ማህደር አሰፋን፣ ገሊላን ጥሪልኝ፣ ታዋቂ ታዋቂ actor ኦችን ያወጣው ማለት ነው።
አሁን
ኢትዮጵያ ውስጥ አሉ የተባሉ ታዋቂ actor ኦች ካብ ግሎባል ፒክቸር ነው ያወጣቸው። ኪሩቤል አስፋ ይባላል። የቂርቆስ ሰው ነው። አሁን የሰለሞን ቦጋለ አባቴ ሞተ ጊዜ ትዝ ካለሽ ካየሽው አብሮት የነበረው ፎቶ የለቀቁት እሱ ማለት ነው። ሰለሞን ቦጋለ ሼፉ ቁጥር 1 ቁጥር 2 ደራሲ ማለት ነው።
ገባኝ።
Thank you፣ እናመሰግናለን። ከእኛም ጋር ከእኔም ጋር ያው የኔ ስራ ዘርፌም ባይሆን ፊልም እየተቀጠርኩ
በጣም እ?
ጋርዶ ነው አንድ አማራ
ስለምጠፋባቸው እየተቀጠርኩ እጠፋለሁ። ስለዛ ነው ዛሬ ራሱ እንዴት አድርጎ እንደያዘኝ።
አንዴ ነው መኪና ውስጥ አለፌ
አንዴ መኪና እዚህ ጋር ነው 5 ደቂቃ አለኝ እኮ፣ አይገርምም? ይሄን ያህል ሰዓት ሊገጥልኝ።
እና አንዳንድ ቀልዶች እስቲ አንዳንድ ቀልዶች ጣል ጣል አድርግላቸው የሆነ
እሺ brother፣ እናመሰግናለን።
እስቲ ገጠመኝ ካላችሁ እዛ።
ገጠመኝ
አዎ፣ ገጠመኝ ንገሩኝ።
እሺ፣
አዎ፣ ገጠመኝ እኮ ምን ማለት እሺ።
97 ላይ ቅድም እንዳለሽ እኔ ያው ወርቅ ነው የምሰራው እና አንዱ እኔ 97 ትዝ ይልሽ እንደሆነ ATM የለም፣ ምን የለም፣ ምን የለም እና እኔ ወርቅ እገዛለሁ። እዛ አንዱ ደውሎ ምን ይላል፣ ሲሳይ እኮ ወርቅ እየገዛ ነው ምናምን በዛ ግርግር ማአት ምናምን ብሎ ሲለው፣ እንዴ እሱ ምን ችግር አለበት፣ ሸራ ለብሶ እንደዚህ ቢቆም ዙ 23 ነው የሚመስለው አላለው።
ገባሽ? የዛን ሰዓት የወታደር ጦሩ የጦሩ ልብስ ይለብሳል።
እና ያንን ይመስላል። እና ጨርቆስ ላይ ጨዋታም አለ። አሁን ጨርቆስ ላይ የሆነ አሁን አሪፍ ጨዋታ አሁን በቅርብ ቀን ምንድን ነው አሁን እንደዚህ አንቺ አዲስ ጓደኛ ስትይዢ በሁለት ጎራ ይከፍሉልሻል። በማና በማ? በቴሌና በሳፋሪኮም።
ለምንድን ነው ልዩነታቸው?
በቃ
ቴሌ ስንት አመቱ ነው? የ old friend እና ሳፋሪኮም ነው እንዴ ይሉሻል። አዲስ ጓደኛ ይዘሽ ስትሄጂ ወይ አዲስ friend ይዘሽ ስትሄጂ ሳፋሪኮም ነው እንዴ ይሉሻል። እና ጨዋታቸውም የዛውን ያህል ነው።
አይ
ፖለቲካውም ያው ጭስ አንዳንዴ ይከብዳል። ምን መሰለሽ ልጁ ብዙ ጊዜ ፖለቲካ ይወዳደራል እና ወንበር አያገኝም። ምንም
ኢዜማ ነው?
የሆነ ብቻ የራሱ እንትን ስም ይዞ ይወጣል፣ ይወዳደራል። ምንም ወንበር አያገኝም። ምን አሉት መሰለሽ በቀደም ዕለት ቶሞካ መጣ አላሉትም?
Okay፣ ቆሞ እንትን ስለሚሉ ማለት ነው።
ምንም ወንበር የለም።
አዎ፣ ወንበር
አዎ፣ ቅጽል ስሙ ቶሞካ ነው የሚሉት።
ተሞካ አይሉትም። በጣም ማቆም ልጅ እኮ ነው። ኢዜማ ተወዳዳሪ ነው። በደንብ በግልጽ
ኧረ ተው፣ ከእኔ ነው አትበል። ስም አንተ ራስህ።
ቶሞካ አይሉትም።
እኔም ራሴ አልገባኝም። በቀደም ነው የነገረኝ።
ቶሞካ ላይ ወንበር እኮ የለም አይደል? ቆመ ነው።
በቃ ለካ መቻ
ቶሞካ ይሉታል።
Okay።
እንደ ኧረ ስሙ እንደዚህ ነው እላለሁ። ኧረ ተው እንዴ ቶሞካ ነው አ? ታዲያ ስንተኛው ነው ምን እላለሁ ሲወዳደር
ወንበር
የለም። ቶሞካ መጣ ያሉትና አዶ ባርና ሬስቶራንት ሻይ ቡና ልለው ይዤ እገባለሁ። ቁም እንጂ ወንበር አለ እኮ እዚህ።
ወንበር ስለማይሰጥ
በጣም ገርሞኝ በቃ ስስቅ ስስቅ እሱ በስመ አብ ጨርቆስ ላይ ለዚህ ነው አየሽ ስም ካጣ ጨርቆስ ላይ ወጣ የሚባለው።
እስቲ አንተ ጅምዬ አንተስ አንድ ገጠመኝ ንገረኝ።
አይ እኔ ምን ገጠመኝ፣ ገጠመኞቼ በሙሉ በታሪክና በእውነተኛም ይሁን በውሸትም እኔ አሁን ምንም የገጠመኝ ነገር የለም። በህይወቴ ከገጠመኝ ነገር ግን ሼፉ ላይ የሼፉ ናት። እኔ ሼፉን የማውቀው በሲዲ ነው። እንግዲህ ሰርቼዋለሁ። ሼፉቱ ጨርሼ ምን ብዬ በልቻለሁ ሂሳቤን፣ ምርቃቱንም ሄጄ ኮከብ ተሸላሚ ነኝ። የአመቱ በብቃት የወጣ ምናምን ምናምን ተብሎ ብሔራዊ ቲያትር ተሸልሜያለሁ።
ሽልማት አግኝተሃል። Okay።
አዎ፣ እኔም ምንም ባቡቺ ተሸልመናል። ከዛ ፊልሙ እየታየ ነው። ከሲኒማ ሳይሆን በፊልም ታሪክ ውስጥ ለ2 ዓመት የታየ ሼፉ ነው። ከፍተኛ ገቢ አግብቷል።
እንዴ በጣም።
ፕሮዲሰሩ ጠርቶን ምሳ ምናምን ገባብዞ ምናምን ለእጃችን ትርፍ ሰጥቶናል። እኔ ምንም አላውቅም። ሲደወል መሄድ ብቻ ነው ምናምን ነገር። ከዛ በሲዲ ወጣ። በሲዲም ሲወጣ እኔ ምንም አላየውም። ከቤት ይወጣለሁ። አሁን ህፃናቶች እንትን ገብቷላ። ሲዲ ከሆነ በቃ በየቤቱ እያዩ ነው።
በየቤቱ ይታያል። አዎ።
ቤቴ ፈለገ ዮርዳኖስ ትምህርት ቤት አጠገብ ነው። ልክ ከቤቴ ሲወጣ የሀገር ተማሪዎች ካቻው ይሁና ካቻው ይሁና ለካ ማታ አይተውኛል። ይሄ እኮ ነው ሼፉ ላይ ያለው ምናምን የሚያውቅሽ ልሻል። ልክ አስፋልቱ ላይ ሲወጣ ስድስት ልጆች ትምሮ ሌፓ ትምሮ ሌፓ ይላሉ።
Oh God.
ዞር ብዬ አየሁ። ፊታቸው ዞሯል። ዝም ብዬ ሄድኩ። ለካ እየተከተሉኝ ትምሮ ሌፓ እኔ ነው የሚሉት። ዞር ስል ማንን ነው አንተ?
ምን ጊዜ ያለሽና ምን ጊዜ ያለሽና እያሉ ደግሞ ሩጫ። ቀጥታ ቤቴ ገብቼ ፊልሙን አየሁት። ይሄ ብቻ ነው ገጠመኝ ያለኝ። ሳየው ሙልጭ ተደርጌ ይሰደባል። በህይወቴ በቃ ከተናደድኩበትና ከገጠመኝ በዚህ ተናድጄ ዳይሬክተሩ ላይ ደውዬ ፊልሙን እኔ ገና አሁን ነው የማየው። ለካ ፊልሙ እንዲህ ድምቀት ነው የሰጠው። እኔ ሙልጭ ተደርጌ እየተሰደብኩ አይደለም እንዴ? አሁን ነው እንዴ የምታየው? በጣም ተገርሞ በቃ ተገርሞ ድጋሚ ተጠርቼ ሁላ መቅዲሾ አየር መንገድ የምታስተዋውቋን ካወቅሻት መቅዲሾ የሚል ፕሮግራም አላት። ጠርታ ብር ሸልማኛለች። ይሄን ይመስላል እልሻለሁ። ጉዳያችን ጨርሰናል እንግዲህ።
አዎ ጨርሰናል።
መልካም ጊዜ።
በጣም እናመሰግናለን ጂሚዬ፣ ሲስዬ። ፕሮግራማችን እንግዲህ ይህንን ይመስል ነበረ።
በጣም እኛም ደስ ብሎ ነው የሰጠነው።
በጣም እናመሰግናለን።
መቅዲሾን እንግዲህ ሚኪ ሾው ነው። ያው ትንሽ ተቋርጦ የነበረ ነው።
ሚኪ ሾው።
እኛም በፊት በዩቲዩብ ላይ የምናየው ነበር። አሁን ላይ ግን የለም። አሁን በአዲስ መልክ ተከፍቶለት መጥቷል። ሁላችሁም እንግዲህ እንድትመለከቱ ድንቃዊና ብቃት ያለው ታሪካዊ ካችስታው ይኸው እዚህ ብዙ ስራ ሰርቷል። እዚህ ላይ ደግሞ እውነተኛውን ታሪክ አስቀምጬላችኋለሁ። ሚኪ ሾው ላይ ገብታችሁ እንድታዩ ተጋብዣችኋለሁ። Okay።
እንግዲህ ከጨርቆስ ልጆች ጋር የነበረኝ ቆይታ እንግዲህ ይህንን ይመስል ነበር። በቀጣይ ደግሞ በአዲስ ፕሮግራም እስከምንገናኝ ድረስ ቻው።